በአጭሩ የቀጨ ነው።
በአጭሩ የተቀጨ የዜና አቀራረቡ ስልት በጣም ነበር የተመቸኝ የምር።
እና ምን ታደርጊዋለሽ? ስራችን ነው። እሺ ሊዱ ቅድም ሃይማኖት የሚባለው ምናምን ብላ ስትናደድ ነበረ። ምንድን ነው ሊዱ የተፈጠረ ነገር ምንድን ነው? የገረመኝ።
ምን አልኩ ደግሞ? ጉድ እኮ ነው።
ዛማኑኤል ናግባ፣ ሰይጣናዊ ስልጣኔ ግድ የለም ናግባና ለምን አናወራም? ሰይጣን ማን ነው ምንህ ነው የሚለውን እንየው። ምንድን ነው ቅድም የሆነ X ምልክት እያየው ነበረ።
X ምልክት X ምልክት ነው አለ እንደ ሃይማኖት ባቢ ደግሞ።
በቃ።
እንዴ የለም አለ እንዴ? የምር የለም። ሁሉም ግራ የገባው ነው። አንድ የሆነ ነገር ስታገኝ የሆነ ቦታ ደግሞ በቃ የሌለ የፈጠራ ነገር ታገኛለህ። እሱ በቃ ምንም ስህተት ነው ሁሉም ሃይማኖት። አሁን እኔ የተረዳሁት እሱን ነው። ምን ያስቃል?
በላቸው atheist ሆንሽ እንዴ?
አይ አምላክ አለ፣ የኔ ፍቅር አምላክ አለ። ግን ሃይማኖቶች አላገኙትም እስካሁን ድረስ አምላክን።
የትኛው አምላክ ነው ያለው?
ያው የፈጠረ ነው የሚሆነው። ባቢ ደግሞ እኔ ልጨምቀኝ ነው።
አይ ልጨምቅሽ አይደለም፣ ዝም ብለን እንጂ እንድናወራበት። ማን ተብሎ የሚጠራ ባህሪያቶቹ እንዴት እንግለጸው እስኪ?
እስካሁን ባህሪውን እንዴት የአምላክን ባህሪ ይገልጻለሁ? አሁን እኔ ምን አቅም አለኝ?
አቅም የለሽም። አመሰግናለሁ። ትልቅ ነገር ነው ግን አይገለጽም ማለትም እኮ መግለጽ ነው። የሚገርምሽ ነገር ግን አሁን እንዴት ነው እንደተገለጸው ነው? አንቺ ውስጥ ያለውን አምላክ እስኪ ንገሪኝ።
ያ እኔ ውስጥ ገና እኔ አላገኘሁትም እያልኩክ።
አምላክን አለ እያልሽ?
አለ ግን አላገኘሁትም። ያው ዝም ብዬ በቅዬ አይሆንም መቼም እንጂ።
እ?
በቅዬ አይሆንም። ያው ተፈጥሬ ነው አይደል? ስለዚህ የፈጠረኝ የሆነ አለ አካል አይደል?
እህ።
እሱ ነው አምላክ የሚሆነው። የፈጠረኝን ነው ማምለክ ያለብኝ።
እኮ እንዴት ይገለጻል?
እንዴ ምን አይነት ጥያቄ ነው? ወይኔ በላቸው። እኔ እንጃ አምላክ እንዴት ይገለጻል?
ግልጽ ላድርግልሽ። እንትን እኮ ነው። ለምሳሌ እንዲበራልሽ
መስፈርትም ምንም የለውም ለአምላክ።
መስፈርት እኮ አይደለም። አሁን ለምሳሌ እኔ ሰዎች የፈጠሩት አምላክ አለ። ያ አምላክ የተፈጠረ አምላክ ነው። ሰዎች ናቸው የፈጠሩት። ያ አምላክ የሚበላ አድርገው የፈጠሩት አምላክ ትክክል አይደለም። አምላክ ደግሞ ያበላል እንጂ አይበላም። ሰዎች የፈጠሩት አምላክ አለ። ያ አምላክ የሚተኛ አምላክ ነው። እኛ ውስጥ ያለው አምላክ ደግሞ የሚጠብቅ እንጂ የሚተኛ አምላክ አይደለም። ገባሽ? አንቺ ውስጥስ?
አይ እሱን ነው የምልህ። አሁን አምላክ ተኛ ጭራሽ እኔ አልቀበል። እንዴት ነው የሚተኛው? ከዛ እኔ ራሴን እየጠበቅኩ ነበር። እሱ የተኛ ሰዓት አይመጣውም። አሁን አምላክ ይተኛል፣ እሱን ታወጣዋለህ። አምላክ ተኛ የሚለው መጽሐፍን አንቀበለውም ማለት ነው።
ምን
ገባክ?
እንዴ? ክርስቶስ እንትን ላይ ተሰቅለው
ተኝቷል እና እኮ ተኝቷል ልትለኝ ነው፣ በልቷል ጠጥቷል ልትለኝ ነው። እና እኔ ምን አገባኝ ታዲያ?
አይደለም ስልሽ አለ ለማለት እኮ ነው። የቱ ጋር እንዳለ እንትን ለማድረግ እኮ ነው። እዛ ጋር አሁን ክርስቶስ ቀሰቀሱት፣
እኮ እኔ ምን አገባኝ? እነማንን ጠይቅ።
ማዕበሉ ተነስቶ ገባኝ እኮ። አንቺን እኮ እየጠየቅኩሽ አይደለም እኮ እያወራንበት ነው እንጂ።
ቀጥልሽ።
እኮ ዝም ብለን እኔና አንቺ እያወራንበት እኮ እየጠየቅኩሽ እኮ አይደለም። ይመለከትሻል ብዬ አልጠየቅሽም። ሊዱ ሰው ነሽ። ሊዱ ራሷን ያገኘች ንግስት ነሽ። ለኔ እኔ እንደዛ ነው የምረዳው። ለምን የአንቺ እኩያ የሆነ አምላክ አይደለም የምታመልኪው። አምላክ እኔን የፈጠርክ አምላክ ብለሽ እያመለክሽ ከሆነ በቃ እዛ ጋር አምላክ እያመለክሽ ነው ብዬ ነው የምለው እንጂ እኩያሽ የሆነ እንዳንቺ የሚበላ፣ እንዳንቺ የሚጠጣ፣ እንዳንቺ ከማህፀን የወጣ፣ እንዳንቺ ጡት የጠባ፣ እንዳንቺ መከራውን የሚበላ የሚንገላታ፣ አንቺ ሲጠርብ የነበረ፣ አሳ ሲገፍ የነበረ፣ ደክሞ ሲተኛ የነበረ፣ ከተኛበት ደግሞ ተቀስቅሶ የሚነሳ፣ አንተ ለምንድን ነው ምናምን ተብሎ ሲነሳ እናንተ ለምንድን ነው እምነት የላቸውም እንዴ ምናምን አለ። በማንም ቢያምኑ የእምነት ጥንካሬ ማለት ነው። ገባሽ?
እንደዚህ አይነት አምላክ እኩያችን የሆነ አምላክ እኛ ውስጥ የለም። እንደዚህ አይነት አምላክ ውስጥሽ አለመኖሩ ደግሞ ትልቅ ነገር ነው። ትልቅነት የሚጀምረው ከዚህ ነው። ራስን ማግኘት የሚባለው ከዚህ ይጀምራል። የአምላክን ትልቅነት መረዳት የሚባለው ከዚህ ይጀምራል። አምላክ እኛን ይቅርታ ማለት እየቻለ ምንም ሳናደርግ ባላጠፋነው ጥፋት ራሱ ባላጠፋነው ጥፋት እንዳይቀጣን፣ ምንም ሳናደርግ እኮ ነው የሚቀጣን፣ ራሱ እንዳይቀጣን ብሎ ራሱን ቀጣና ከራሱ ቅጣት እኛን አዳነን የሚለውን የሰዎችን የወደቀና የሻገተ ፍልስፍና የኛ ማንነት አያስተናግድም። ገባሽ? ለምን እናቴ ለምን ስለተበዳች አይደለ እንዴ የወለደችኝ? እኔ እናትህ ትበዳ ይለኛል እንደዚህ ስላልኩ ምን አድርጌ ነው?
ኧረ በኢየሱስ ስም ስራ ይፍረስ። እኔ ልውጣ መሰለኝ።
ለምን ትውጫለሽ? እናቴ እኔ የተወለድኩት እኮ እንትን ስለተባለች እኮ ነው፣ ከአባቴ ጋር ስለተኛች እኮ ነው። ለምን እንደዛ ትላለህ? ለምን አሁን አንተ እምነት አለኝ ሃይማኖት አለኝ ልትለኝ ነው? እ? አንተ አሁን ሃይማኖተኛ ነህ። የአምላክን ትልቅነት ሲመሰከር እናንተ ስመሰክር እናንተ ውስጣችሁ ያቃጥላችኋል። አትችለውም፣ አትችለውም። አስመሳይ ነህ አንተ። በማስመሰል ውስጥ የምትኖር የወደቅ ትውልድ ነህ አንተ። አትገናኙ። እግዚአብሔር ተሰዋልን፣ እንግዲህ ክርስቶስ ተሰዋልን። እንግዲህ ከአምላክነቱ ዝቅ ብሎ በጥፊ ተመቶ ተሰቃይቶ ተሰቅሎ ሙቶ አዳነን። የምርህን ነው? ልመናችሁ፣ ልቀበል፣ ልጀዝብ፣ ልደድብ፣ ልደንቁር፣ ከየት ነው የመጣው? ከዛ ሲጨንቃቸው አርዮስ የሚባል አንድ ሰው ነበረና የምን እንደዚህ አይነት ትምህርት ነው አለ እና ሻረው። እንደዛ የሚባል ነገር የለም፣ ክርስቶስ ማለት ፍጡር ነው በቃ ምናምን አላቸው። እና የሚገርም ነገር ባለፈው ተአምሩን እያየን ነበርና መርዝ ሰጠው ገደሉት። አንጀቱ ላይ ኢየሱስ ክርስቶስ ፍጡር ነው የሚል ጽሑፍ ተገኘበት የሚል ደግሞ በድርሳናት በኢትዮጵያ ድርሳናት ተጻፈ። ኢምረን ያሳየን ሚስጥረ ኢምረን። ስለዚህ አርዮስ አንጀት ውስጥ ኢየሱስ ክርስቶስ ፍጡር ነው የሚል ጽሑፍ ከተገኘ በቃ ሲያስተምረው የነበረ ትክክል ነው። አንጀት ውስጥ መጻፍ የሚችለው ማን ነው? አምላክ ነው። አምላክ እንደዚህ አይነት መልእክት ካስተላለፈ በአሪዮስ በኩል የአሪዮስ ትምህርት ትክክል ነበረው ማለት እኮ ነው። መሀይማን ይህን እንኳን አታውቁም። ምድረ ገድለ ሰዶማውያን አታውቁም እኮ። አንጀቱ ላይ ክርስቶስ ፍጡር ነው የሚል ጽሑፍ ተገኘ። አንጀት ላይ መጻፍ የሚችለው እኮ አምላክ እኮ ነው፣ የፈጠረው አምላክ። አንጀቱን የሚመረምረው አምላክ እኮ ነው የሚያውቀው። ይህን እንኳን አታውቁም።
ልጁ ነው። ኧረ ብገባ ልጁ እንትን ነው፣ በጣም ባለጌ ነው።
ተመልከቱ፣ ተመልከቱ። አሹ እንዴት ነህ?
Hello፣
እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም ነን። ሰላም ነው።
አለን አለን። እንዴት ነህ?
እኔ ሰላም ነኝ።
ስሜታዊ ሆነሃል በነገራችን ላይ።
ለምን ስሜታዊ ሆናለሁ? ምን ነው የቆመው ስሜታዊ ሆናል የምትለኝ?
አይ ስሜታዊ ሆነሃል። እምነቱን ካልተቀበልከው እኮ just አልቀበልም ማለት ነው።
የትኛው እምነት ነው ያልተቀበልኩት?
ትምህርቱን ማለት ነው። የክርስትናውን ትምህርት ስታሾፍ ምናምን እየሰማሁ ነው አሁን።
የትኛው ክርስትና? እኔ አሾፍኩ? የትኛው ክርስትና? መልስልኝ። የትኛው ክርስትና?
እየሰማሁ እኮ ነው። አሁንም እኮ ስሜታዊ ነህ brother፣ ተረጋጋ።
አይደለሁም። ስሜቴን የማውቀው እኔ ነኝ። የትኛው ክርስትና ነው? መልስ እኮ። የትኛው ክርስትና? የትኛው ክርስትና?
መጽሐፍ ቅዱስ ውስጥ ያለውን ክርስትና ገብቷል።
የትኛው ክርስትና? የትኛው መጽሐፍ ቅዱስ 66 ወይ 81? መልስ።
ይኸውልህ አሁን ደግሞ ተንሸራተ 66 ወይ 81 ወደሚል ሄድክ። መጀመሪያ አስተምሮ ነበር እየተቸ የነበረው።
እየነገርኩህ እኮ ነው። እየጠየቅኩህ ነው።
አሁንም
እየጠየቅኩህ ነው። ክርስትና አልክ፣ መጽሐፍ ቅዱስ አልክ። የትኛው መጽሐፍ ቅዱስ ነው ትክክል? አታረጋጋኝም።
ቀዝቀዝ ያለ
መመለስ ትችላለህ? ና ውረድ። ቀዝቀዝ ያለ ውሃ ጠጣ ይለኛል እንዴ? ውረድ። እኔ ልታስተምር ነው? በእናትህ ስለ መጽሐፍ ቅዱስ እኔ ልትነግረኝ ነው? ስለ ክርስትና እኔ ልታስተምረኝ? ምን ያህል ድፍረት ቢኖርህ ነው? በእናትህ ቁሙዛም። ተረጋጋ፣ ቀዝቃዛ ውሃ ጠጣ ምናምን። እናትህ ጠማቂ ናት እንዴ? የጠላ ጠማቂ ልጅ እኔ ጋር እንዳትመጣ።
አንብብ፣ ዝም ብለህ ቤትን ዘግተህ አንብብ። ሶቅራጦስ ምንድን ነው ያለው? እኔ ሰዎች እውቀት ልሰጣቸው አልችልም እ የሚያውቁበት መንገድ ግን ልከፍትላቸው እችላለሁ አለ። በቃ እኔም እንደዛ ነው። እኔ ጋር እውቀት አታገኝም፣ እንድታውቅን አደርግሃለሁ። በቃ በር ከፍትልሃለሁ። ጠይቅ፣ ራስህ ጋር ተገናኝ። የውርስ ሃይማኖት መከተል የለብህም፣ መሸከም የለብህም። ያልገባህ መጽሐፍ መሸከም የለብህም። ስለማታውቀው ሃይማኖት ለምን አንተ እንትን ትሆናለህ? ለምን ውሳት ትሆናለህ? ውሸት እኮ ነው። በ325 ኢየሱስ ክርስቶስ ፍጡር ነው ተባለ፣ አለቀ። ኢየሱስ ክርስቶስ አምላክ ነው ተባለ፣ አለቀ። በቃ ሰዎች እኮ ናቸው ያጸደቁት እኮ ራሱ እኮ ሰዎች በጉባኤ አምላክ ነው በቃ አምላክ ነው ብለን እናጽድቀው። በቃ አምላክ ነው አሪዮስ የሚባለውን ሰው አውግዘን በቃ አምላክ ነው እንበል፣ በቃ አምላክ ይሆናል። ኦ እንደዛ ሲያደርጉ ምንድን ነው እላይዋ ላይ የተቀመጡባትን ምድር ብትውጣቸው እነሱ ሰዎች የረከሱ አባቶች ናቸው። በጣም የቆሸሹ አባቶች፣ ሌቦች፣ የፖለቲካ ሰዎች ነበሩ። One Time እንዴት ነህ?
ሰላም ነው ባቢ፣ እንዴት ነህ?
እኔ ደህና ነኝ።
ፈጣሪ ይመስገን ደህና ነኝ። ኢየሱስ ክርስቶስ አምላክ ይመስገን ደህና ነኝ። በቃ ትገርፋቸዋለህ።
የታባቱ ታዲያ እኔ የሚገርም ነገር ቁም ነገር አወራለሁ፣ እነሱ አይገባቸውም።
አንተ እላለሁ። እሺ፣ በዚህ አጋጣሚ እኔ ብዙ እንትን በዚህ አጋጣሚ እንትና አብሮ አደጌ ነው በነገራችን ላይ እንድታውቅ የምፈልገው።
ማ?
በቅርቡ ያው የሰለው ይሄ ሪያን የሚባለው ማለት ነው።
ተው እንጂ።
አብሮ አደግ አንድ ላይ ብዙ ነገር ያሳለፍን ትምህርትም ይሄ ያው almost ያው ስም የለም በእርግጥ ግን Biblical Unitarian የሚባለው እንትን ያው አንድ ብለን almost እንትናችን ያው ከኔ ነው የወጣው ብለህ ያው እንትኑ ከኔ ስልክ ከኛው ነው የወጣው እንትኑ ማለት ነው።
አውቃለሁ። አዎ ገባኝ። አዎ አውቃለሁ።
እና ከዛ ወደ Islamic ኩ ገባ እና ጥሩ ነው እንትንክ ያው ትንሽ ማህበረሰቡ በእንትን ሃይማኖቱን በውርስና በምን ልበልህ ልክ አይደለም። በቃ approach ኡ ልክ አይደለም። የመጣበት እንትን መሬት ነው የሚወረሰው እንጂ ሃይማኖት አይወረስም። በእውቀት ተምረን ነው የምታገኘው። እሱ ነገር ትክክል ነው። ግን እኔ እንደ personally ግን ለእኔ ለራሴ ግን ስትሳደብ ምናምን ይከብደኛል። በጣም ነው የሚከብደኝ። ማስድብም ለእኔ አላውቅም። በእርግጥ ነገር ስድብ እንትንም በእነሱ approach ነው በእርግጥ እንትን ማድረግ ያለብህ፣ ግን ትንሽ እኔ ይከብደኛል ግን ለራሴ። እሺ አንተ ግን ቀጥልበት። ያው ምንም ልል አልችልም። ይከብዳል ትንሽ ለዛ ነው። እሺ ለዛ ነው እና ቀጥልበት፣ አንተ ችግር የለውም።
እኔ እኮ አልሳደብም።
አዎ ግን እንትን ይገርፋል፣ እንትኑ ትንሽ ይገርፋል፣ እንትን ያደርጋል ታውቃለህ።
ዘለፋ ነው፣ ዘለፋ ነው እኮ ይሄ።
አዎ ቃላቶቹ ይሄ vulgar word ኦች ትንሽ ይከብዳሉ። እሺ አንተም አእምሮ እንትን እንዳይልብኝ እኮ ነው።
እኮ መጽሐፍ ቅዱስ መሰረት አድርጌ ነው።
የአንተም አእምሮ እንትን እንዳይል እኮ ነው። ባይዘ ይሄው እንዴት ልበልህ፣ አእምሯችን እንዲሁ በተፈጥሮ
አይልም። አንዳንድ ጊዜ ምን ታደርጋለህ መሰለህ፣ ሰዎችን የሚገባቸው ቋንቋ በሚገባቸው ቋንቋ ነው ማናገር የምትችለው። ገብቷል? አሁን በተለይ ኦርቶዶክሳውያን እኔ ስድብ ብሳደብ እናንተን የምናምን ልጅ እያልኩ ባወራ ብሔራዊ ቋንቋቸው ነው፣ መግባቢያቸው ስድብ ነው።
ትክክል ነው።
እንደዛ ማለት እንደዛ ነው። ቅድም እናትን ምናምን አላለም ልጁ ኦርቶዶክስ ነው።
አሁን ቅድም ያልከው እንትኑ ቢከብደኝም ቃሉ ግን ማለት ነው እነሱ እንደ በዛ ልክ ስለሆኑ ማለት ነው እንትን ገብቶኛል። እነሱ ስልክ ደግሞ ሁሉንም ደግሞ መጠቅለል የለብኝም። ደግሞ እዚህ ጋርም ደግሞ ማስተካከል አለብኝ።
ገባኝ ገባኝ።
ሰዎችም ደግሞ እንትን እንዳይባል አሁን እንደዛ ማለት አሁን ትክክል አለን።
አዎ ገባኝ።
በቃ natural በ natural በሆነ ነገር መሳደብ አሁን ለሱ ትክክል አልነበረም እና መልስህን እንትን ብየዋለሁ። ተስማም ብቻ ያው እንትን ቢለኝም ተስማምቻለሁ።
የሚገርምህ ነገር ሁለተኛ ጢሞቴዎስ 2:4 ላይ እዚህ እየዘለፍክ አስተምር ይላል አይደል?
ዝለፍ እኮ ቁጣ እንትን ነው ይሄ እንደዚህ ቃል ምናምን። እሺ ከፈለክ አንተ እውር አሁን መጽሐፍ ቅዱስ ላይ አንተ በኖራ የተለሰነ ግድግዳ ማንነቱ ዝግ መሆኑን ለማሳየት አሁን ኢየሱስ አንተ በኖራ የተለሰነ ግድግዳ ብሎ ነበር።
ዘለፋ ምንድን ነው?
ለምሳሌ አለማየታቸውን ሲናገር እናንተ እውሮች አላቸው። ለምሳሌ ይሄ ማለት ስድብ okay፣ የአንተ እኮ ትንሽ ከዛ ማለፍ ብለው secret word ኦች እንትኖች አሉና እሱን መጠቀም ነው።
ክርስቶስ
ተው በቃ።
ኢየሱስ ካለው በላይ እኔ እጠቀማለሁ።
ኢየሱስ ምንድን ነው ያ vulgar word ሳይሆን እኮ አንተ በኖራ ስለ ግድግዳ ያለው እኮ ዝግት ያሉ ሰዎች ታውቃለህ?
አይ እናንተ ደንቆሮዎች ይላል፣ እናንተ ዕውሮች ይላል፣ እናንተ ምናምን እንደዚህ አይነት ነገር ሲል ነበረ በነገርህ ላይ ክርስቶስ። እኔ ደግሞ መሰረት የማደርገው አንድ ሰው ምን አለ መሰለህ፣ ለምንድን ነው እንደዚህ አይነት ቃላቶች የምጠቀመው አለ።
አዎ አዎ አዎ።
አይ ቃላቶቹ አንዷ መጣ በምናወራበት ሰዓት ደንቆሮ የሚለውን ቃል ተጠቀምኩ አውቄ ስናወራ ነበር ስለ ሃይማኖት፣ ይሄ በዝግ ነው እና ለምንድን ነው እንደዚህ አይነት ቃላቶች የምጠቀመው?
በኔ-
መጽሐፍ ቅዱስ አይፈቅደውም እኮ ምናምን አለችኝና አይ እኔ እንደዛ የሚባል ነገር የለም፣ ቃሉ ቅዱስ ቃል ነው።
እንትን ቆይ አይ እንትን ደግሞ እንትን Agree ቆይ agree ማላደርግልህ ነገር አለ። እሺ እንትን ይሄ አውሮች ምናምን ያለበት intention አለ እና ያንተም እኮ intention ከመልካም ከሆነና እውነት ለመመለስ ከሆነ እኔ ምንም እንትን እያልኩ አይደለም፣ ግን ትንሽ vulgar word ኦች ይከብዳሉ ለማለት ፈልጌ ነው። Vulgar እኮ ገብቷል። ቅድም አሁን insult word ኦች አሉ፣ insult የሆኑ word ኦች አሉ፣ ከባድ ናቸው። ይሄ sacred body ለመጠቀም
እኮ Insult ብለህ የምትለው የትኛው ቃል ነው እኮ አንተ አሁን ለአንተ ስድብ ለአንተ ስድብ ይሆን የትኛው?
ለምሳሌ አሁን ቅድም ቅድም ልጁን ያልከው ቅድም ስድብ እኮ አለ ተው በቃ እሺ፣ ስድብ እያልኩ ሳይሆን የሆነ ተው በቃ ትቼዋለሁ። እሺ
ችግር የለውም። የትኛው ቃል ነው እኮ እኔ
ለመሰለህ እንትን ነው በቃ አይ የምልህ ስድብ ያልኩት አሁን ቅድም አሁን insult እናት እንትን ብላ ምናምን ብለህ የሆነ አሁን ይሄን ሴቶች ሲሰሙ እኮ ይደብራቸዋል። በነገራችን ላይ ሁሉ ነገር ስርዓት ቢሆን አለክ ስራ አንተ ያንተ መልስስ ነው point ኤ።
እሱ እኮ ነው ያለኝ። የኔ መልስ ትክክል ነው። እናትህ እንደዚህ ትሆን ሲለኝ
ለምሳሌ እንደዚህ ብትለው ምን ችግር አለ?
ምን
በዚህ system ነው በዚህ ስርዓት ነው እኮ እንግዲህ ቃሉ ቢከብድም በዚህ ስርዓት ነው እንትን ያለችው። አንተ ግን ያልከው ቀጥታ ወደ ገደለው ገባ፣ ወደ ቀልዱ የተጠቀመበትን ቃል ደግመህ መልሰህ ተጠቀምክበት።
ቆይ አይ እሺ አንተ ልጠይቅህ ልጠይቅህ እኔ እንትን አልልም።
እሺ ነገርኩህ እኮ ስማኝ፣
እም፣ እም።
ይሄኛው more እንትን ሆነ፣ በጣም እንትን ሆነ፣ ግልጽ ሆነ። አንዳንዴ ውጭ የሚነገሩ ቃላቶች እና ውስጥ ላይ የሚነገሩ ቃላቶች እንትን ይላሉ፣ ይለያያሉ።
No አይደለም። የሚገልጸው ቃል አይደል አይደል?
ያ መደረግም ራሱ ባይዘ ይከብዳል።
ይሄ
መደረግ ራሱ ይከብዳል። ሁለቱም ይከብዳል። መደረግ የሚለውም ያልከው ያለውም ይከብዳል።
እሱ እንዴ እሱ ከከበደ ታዲያ ምን ብዬ እንትን ላድርገው? እኔ ምን ብዬ እንትን አድርገዋለሁ? ገብቷል። እኔ ልጁ እናትህ ትበዳ አለኝ። ስለተበዳች ነው የወለደችኝ አልኩት። አለቀ። ምን ልበለው?
እሺ በቃ ተው ትቼዋለሁ። እሺ እንትን ያልኩበት እንትን ትቼዋለሁ።
አዎ።
እሺ ተው።
እኔ ገባኝ እኮ አባባልህ ገባኝ። እኔ የአንተ አባባል ገባኝ፣ ገብቷል።
ፍቅር የለውም።
ግን አንዳንዴ
አሁን ታውቃለህ አእምሯችን አሁን እንዲሆን የምፈልገው እንደ አንድ ለምሳሌ አንተን ሃይማኖተኛ ነህ እያልኩ ሳይሆን እንደ አንድ religion እንትን ግን የሆነ ነገሩ ፍቅር መሆን አለበት። Word ኦቹ ትንሽ እንትን መሆን አለባችሁ፣ ፍቅር መሆን አለባችሁ። አንተ ግን እኔ አንተን ምንም እንትን እያልኩ አይደለም። የአንተ አጀንዳ ጥሩ መጠራረግ አለና የምጠርገው ነገር አለ። ጥሩ ነው። ተው እንትን የለውም። እኔ እንትን እያልኩ አይደለም። ተው በቃ ይሄን topic እንዝጋው።
Okay.
እንትን ገና የሆነ የምልህ ሁሉ ነገር መቼም ነገር ያለው በጣም አመለካከቴን ያው እንትን ብለው ትንሽ ትንሽም ብትሆን በትንሹ ያ እንደ ሌሎቹ ኢየሱስ መለኮት ነው ምናምን ብዬ አላምንም። ሰው ነው እንደኛው፣ ግን ያው ከሴት ነው የተፈጠረው ብዬ ነው የማምነው። ግን ስለ ኃጢአታችን ነው የሞተው ምናምን የሚለውን ግን አምናለሁ። እሷን ጉዳይ ግን ባወራክ ደስ ይለኛል። ብዙ ጊዜ እንትን ስለሚባል ስለ ኃጢአታችን ሞተ ሲባል ምን ማለት ነው የሚለው ነገር የውርስ ኃጢአትም ደግሞ አለ ምናምን ብዬ ደግሞ አላምንም። ኃጢአትም የሚወረስ ነገር አይደለም እና ያ ነገር ትንሽ እንትን ማድረግ ያስፈልጋል። Logical መሆን ያስፈልጋል።
Unitarian ክርስቲያን ነህ። ስለዚህ አዎ፣ አይ ችግር
አንደኛ አንተ ልንገርና Unitarian Christian ያው እንትኑ ስም by the way ባይሆን Bible ላይ Unitarian Christian የሚል የለም፣ ምንም የለም እኮ። For the sake of ይሄ አእምሯችን የሆነ በ group name በ group name ሲሆን አእምሯችን የመያዝ እንትን አለው እንጂ Bible ላይ እንደውም ክርስቲያን የሚል በእርግጥ እንትን አለ ትንሽ።
አይ፣ አዎ
ክርስቲያን ለምሳሌ አሁን ጳውሎስ በጥቂቱ ክርስቲያን ልታደርገኝ ትወዳለህን ምናምን ብሎት ነበር። ክርስቲያን አሁን ብትለኝ እኔ አሁን በቃ እንትን ይለኛል። Biblical Unitarian ብትለኝ more በጣም ነው የሚቀርቡኝ ስለኔ ሰዎች በጣም አብዛኛው ነገሮቻችን ነው። ችግር የለውም። እሺ እንትኑን ለማናገር ፈልጌ ነው። እሺ ስሙ እንደዚህ 100% የለውም።
ገባኝ። አዎ ገባኝ። ችግር የለውም። አመጣታችሁ ራሱ ትናንት እኮ ነው። የእናንተ እኮ በቅርቡ ነው እንትን የመጣው እኮ ይሄ።
No, book ኡን ነው ማሰብ ያለብህ before ጳውሎስ ማለት ጳውሎስና እኔ በአስተሳሰብ አንድ ከሆንን፣ ኢየሱስና እኔ በአስተሳሰብ አንድ ከሆንን እኔ ነኝ ትላንት ነው ማለት አትችልም። ምናልባት በህዝብ መሀል ላይ በህዝብ ደግሞ በህዝብ እንትን በመቀበል ላይ መሀል ላይ ብዙ ነገር ያጋጠመው ነገር አለ ብትለኝ እቀበላለሁ።
አይ እሱ እኮ
ግን original ሰውዬው ከኔ ጋር the same ከሆነ፣ በተለይማ እናንተ ብንግባባ ነው የምልህ፣ ብንግባባ በቃ እኔ የቅርብ ሰው ሳልሆን እንደውም ዋና የመጀመሪያው ነህ ብለህ እንኳን ተገኘ ጠፍተህ ነበር ነው ማለት የነበረብን ነው። ከዛ
አይገባኝ። አዎ ከእንደዛ አይነት ማህበረሰብ ውስጥ ፈልቆ የወጣ ትውልድ ስለሆነ አሁን ለምሳሌ ምንድን ነው ስላሴ የሚባለውን አመለካከት ከሚያራምዱት ትውልድ ፈልቆ የወጣ እንትን ስለሆነ ለዛ ነው እኔ አሁን የመጣ ነው ብዬ የምልህ እንጂ አመለካከቱ እኔም እንትን ይለኛል። አንዳንድ ነገራቶች አሉት እንጂ እኔ ደስ ደስ በጣም ነው ደስ የምትሉኝ። እኔ ትመቹኛላችሁ እናንተ ጋር ባላወራ ራሱ ደስ ይለኛል። ገብቷል። ምክንያቱ አንድ የሚያደርግ ብዙ ነገር አለ ማለት አንድ የሚያደርገን ነገር ሳይሆን እኔ የምቀበለው ነገር አለ እናንተ ውስጥ ማለት ነው። በጣም ብዙ ነገር ይሄ ብዙ ነገር ያተስተካከለ ነገር አለ። ገብቷል። ሰውም አብዛኛው አሁን ክርስቲያን ነኝ የሚል ሰው ትውልድ ሁሉ ስለ እናንተ ትንሽ ቢያጠናና እናንተን ቢመለከት ብዬ እላለሁ። ገብቷል። ራሱን ያገኛል ትንሽ ስለ ክርስቶስም ትንሽ ይረዳል። እናንተም በክርስቶስ ዙሪያ ይሄ ቅድም ያልከውን የማስገረፍ ጉዳይ እኔ እንጃ እናወራበታለን። እኔ እውቀት የለኝም ግን እናወራበታለን ዝም ብለን እስኪ ታስተምረኛለህ።
ለምሳሌ ምንም ከአንተ ግን ከአንተ ጋር ከአንተ ምን እንደምፈልግ ታውቃለህ? በ Islamic ኡ ለምሳሌ በ Islamic ኩም አለ። አሁን ብዙ ጊዜ በጣም እንትን ስለሚባል ነው። በ Islamic ኩም አለ፣ በክርስቲያኒቱም በአጠቃላይ ስለ ኃጢአት የእውነቴን ነው የምልህ የ Bible እውነተኛ ትምህርት ስለ ኃጢአት የሚያስበውን ብትረዳ ብዬ የማስበው አሁን በአዳም እንትን ሞተ ምናምን በእርግጥ እንትኑ ልክ ነው። በአዳም የሚለው አነጋገር ልክ ነው። ግን ውስጥ ያለው ይሄ ውርስ ባለ በቃ በውስጥ ያሉ ብዙ ነገሮች አሉ። ብዙ አምላክ እንትን ብሎ ሞተ ትክክል አለው።
አለ ግን መጽሐፍ አንተ በመጽሐፍ ቅዱስ ትቀበለዋለህ? መጽሐፍ ቅዱስ
እ?
ትቀበለዋለህ?
ምን መጽሐፍ ቅዱስን?
ትክክለኛ ወንጌል ነው ብለህ ታምናለህ?
አ ሲጀመር ወንጌል ማለት እንዲህ ይላል እኮ ቃል በቃል።
Okay።
አንድ ነገር ልንገርህና እኔ አንድ ነገር ለአንተ እንትን ብለህ ማለት ነው። ወንጌል የሚለው በእርግጥ እንትን ልክ በአጭሩ ያስቀመጠው የሆነ ቦታ አለ፣ ሮሜ ምዕራፍ 1 ላይ ይመስለኛል። ይህ እኔ ለእግዚአብሔር ወንጌል ተለየው አለ ጳውሎስ። ይህም ወንጌል አለ በስጋ ከዳዊት ዘር እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው አለ። ወንጌል ማለት ይሄ ነው ባጭሩ።
እኔ ምን አገባኝ ስለ እኔ እሱ ነው እንዴ ወንጌል?
እ?
ክርስቶስ ምንድን ነው ያለው?
እሺ ምን አለ
ስለ ወንጌል ምን አለ ኢየሱስ ክርስቶስ?
እኮ ምን አለ እኮ በእኔ እስቲ ንገረኝ።
አይ አይደለም። ወንጌል ሲሰብክ ነበር አልሰበከም?
ሰብኳል።
እሱ ወንጌል ነው እያለ ያለው ጳውሎስ።
አዎ እስቲ በዚህ እሱ ራሱ አንድ በጣም የሚገርም እንትን ነው። ጳውሎስና ኢየሱስ the same ideology ነው ያላቸው። እዛው ዮሐንስ ወንጌል ሁሉንም ማየት ያስፈልጋል በነገራችን ላይ።
አይ አይደለም፣ እሱ ራሱ ነው ወይ?
አዎ እሱም ነው ስለ ራሱ እኮ ነው የሚናገረው። ወንጌል በዚህ እኮ ኢየሱስ እኔ እኮ በእኔ እመኑ፣ ቆይ ስማኝ አንዴ ስማኝ፣ ይቅርታ ማለት ስለገባ በእኔ እመኑ፣ ከዚህ ውጭ ያስተማረው ነገር ግን አለ።
ስለ
በእኔ እመኑ፣ እኔ ህይወትም መንገድም እውነትም ነኝ። Even ስለ መሰቀሉ ራሱ በነገራችን ላይ ስለ መሰቀሉ ራሱ ነው የምልህ። እኔ ምን እንደሚለው ለኃጢአተኞች እንጂ ለጤነኞች አልመጣሁም ለበሽተኞች እንጂ አለ። ታዲያ ጳውሎስ ከዚህ ውጭ ምን አስተማረ? በራሱ አጋለጥ ተጠቀመ እንጂ።
አይ አይደለም። አሁን ለምሳሌ አሁን እግዚአብሔር አብ ያህዌ ለክርስቶስ የሰጠው ቃል አለ። ለምሳሌ ትምህርት፣ ወንጌል
እ? እ?
የሰጠው ወንጌል አለ የለም?
የሰጠው ወንጌል ግልጽ አድርገው እስኪ። ከየትኛው ከምን perspective እያወራ ነው ያለው?
ያህዌ የሰጠው ወንጌል አለ የለም?
እስቲ ምንድን ነው እስቲ አንተን በልልኝ።
ማለት
ለምሳሌ የሰጠው ወንጌል ስትለኝ ምንድን ነው? ወንጌል የሚሰጥ ነው እንዴ?
እንዲህ ወንጌል ምን ማለት ነው?
የምስራች ማለት ነው።
ትምህርት ነው ተባባልን እኮ። ትምህርት ነው ተባባልን እኮ።
እኮ ራሱ ኢየሱስ እኮ ራሱ ኢየሱስ እኮ አለ ከእንትን ብሎ ማለት ነው።
እኮ የሰጠው ትምህርት አለ የለም? እኮ ያህዌ የሰጠው ትምህርት አለ የለም?
አለ።
እኮ እሱ እኮ ነው የምልህ ታዲያ።
እኮ እሱ እኮ ይሄን እኮ ነው የምልህ ትምህርቱ እኮ እኔ ሞታለሁ እኔ እኮ አልኩህ እኮ ይሄን እኮ ነው የምልህ።
እሱ ምንድን ነው? እኮ እሱ ምንድን ነው?
እኔ ሞታ direct የኢየሱስ እንደ የሚባለው ኢየሱስ ተናገረው የሚባል ይሄ እንደ የሚባለው ንግግሮቹ የራሱ ቃል በቃል ንግግሮቹ ማለት ነው።
የራሱ እኔ ስለ ራሱ አይደለም፣ የራሱ ንግግር አላልኩም እኔ። እንዲህ የራሱ ንግግር አላልኩም። የራሱ ንግግር ከእስራኤላውያን ጋር ሲነጋገርበት የነበረ ንግግር አለ። እግዚአብሔር ያህዌ ደግሞ ሂድና እንደዚህ በላቸው ብሎ የሰጠው ቃል አለ። ለምሳሌ የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት ምናምን ብሎ ያለውን ማለት ነው።
እና ምንድን ነው እኮ የሰጠኝን ቃል ሰጥቻቸዋለሁ እኮ አስተማረ እኮ ምንድን ነው የሰጠኝ?
ወንጌሉን ነዋ ትምህርቱ። ትምህርቱ አሁን የክርስቶስን ንግግር ስማ፣ የክርስቶስን ንግግር ነው ብለህ ካልክ አዳምጠኝ።
እሱን እኮ ነው የምልህ።
የክርስቶስን ንግግር ነው ብለህ ካልከኝ ክርስቶስ በእስራኤል ምድር ሲኖርና ሲመላለስ ሲናገረው የነበረ ብዙ ንግግር አለ ነበረ። እሱን አይደለም የተመረጠና እንደዚህ በላቸው ብሎ ያለውን ቃል አለ።
እሱ ነው ባይ ሌላ የለም። እሱ ነው፣ ሌላ የለም። ባይ እኔ እንዳየሁት ከሆነ አሁን ለምሳሌ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ለታሰሩ ለወንጌል ሰብክ ዘንድ ለታሰሩት መፈታት እንትን ዘንድ ቀብቶኛል አለ። ወንጌል እኮ ነው። ከዚህ ውጭ ሌላ ወንጌል እኮ የለም። በነገራችን የሆነ ተከሽኖ የሆነ ነገር እኮ አይደለም። የሆነ ምን ልበል book ወይ ደግሞ
እሱ ነው ወይ ነው የምልህ እኔ፣ እሱ ነው ወይ?
አዎ፣ አሁን ያልኩህ ማለት ነው።
ማስረጃ
አሁን ያልኩህ
ማስረጃ ተመሳሳይ ስለሆነ
እ? እ?
ተመሳሳይ ስለሆነ ነው።
ያው ኢየሱስ ምን አለ? በእኔ መንግስተ ሰማይ ቀርባለችና ወደ እኔ መንግስተ ሰማይ ቀርባለች ቅረቡ አላለም?
እኮ ማስረጃ እሱ እንደሆነ ማስረጃ እኮ ነው የምልህ።
እሺ ቆይ እስቲ ለምሳሌ ምን ላሳይክ? እስቲ ቆይ ይምጣልኝና ሀሳቦች ከእንትን ካሉን ቆይ እስቲ ጠብቀኝ። እሺ
አዎ።
እንትን በለው የሆነ አልገባኝም። ይሄ እንትን Bible ላይ ያሉትን ነው እንዲህ አሁን ለምሳሌ አራት ወንጌላት ላይ ያሉትን ነው እያልክ ነው። ሰምተኛል? የሆነ ሀሳብህ
እሱ እሱ ትርክት ነው። እሱ ተረትና ትርክት እኮ ነው። እሱ ወንጌል አይደለም እኮ እሱ። የምን ወንጌል ነው?
ተው ይከብዳል። እንደዛ እስቲ እንትን ብላስ አይ ግድ የለህም፣ ቆይ ግድ የለህም እንደዛ አትበል።
አይከብድም። አይ አይከብድም፣ አይከብድም።
አሁን መጽሐፍቶቹ ከየት እንደመጣ ይታወቅ።
No no ታሪክ እኮ ነው እሱ።
ይሄ ነገር ታውቃለህ? መጽሐፍቶቹ ከየት እንደመጣ ይታወቅ።
ታሪክ እኮ ነው።
ልክ እኮ ነው። አሁን እነሱም እኮ ታሪክ እኮ ነው የሚሉት እኮ አስቀምጥላችሁ በገባን።
አይደለም። እኔ የምልህ ገብተዋል። እነሱ ያሉት አሁን ለምሳሌ ነው የምልህ። እንደዛ ማለት ውስጥ እንዴት እርግጠኛ ሆንክ ልትለኝ ትችላለህ። ገብቷል። የሰጠኸኝን ቃል ሰጥቻቸዋለሁ ብሎ አለ እያልኩ ነው ኢየሱስ ክርስቶስ። ያ የተሰጠውን ቃል እነሱ የጻፉትን ቃል እንደሆነ ማስረጃ ምንድን ነው ነው ጥያቄ።
እንትን በእርግጥ የሆነ evidence እንደዚህ የኢየሱስን ነገር አስቀመጥን ስላሉ ነው እንጂ እንትን የለኝም። ለምሳሌ ግን አንድ ነገር ለምሳሌ ቆይ አንድ ነገር ልንገርህ።
የለም። የለም።
በአይኖቻችን ያየ ነው የተባለ እነዚህ ሰዎች እኮ አብረው የበሉ የጠጡ ሰዎች ናቸው። በነገራችን ላይ የጻፉት ሰዎች አብረው የበሉ ከጠጡ ሰዎችም የጻፉ ሰዎች አሉ።
አይ የጻፉ no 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 የጻፉት ሰዎች የሚገርም ነገር አንድ ነገር ልንገርህ። በዛኔ ከነበሩ ሰዎች የጻፉት ሰዎች እነሱ የጻፉትንማ የለም እኮ፣ የሚገርም ነገር ራሱ የለም እኮ።
No እንትኑን አይደለም የምልህ ነው። እንትኑን እያልኩ አይደለም። አሁን ያ በእጅ እንትን እያልኩ ሳይሆን ለምሳሌ አሁን ምን አልኩ መሰለህ? ዮሐንስ ወንጌል ቆይ ቆይ
መልእክቱ ራሱ የለም። መልእክቱ ራሱ የለም። ከዛ አራቱ ወንጌላት ብለህ የምትላቸው አንተ ይሄ ትርክት ነው፣ እሱ ተረት ነው። ዝም ብለው ታሪካቸውን ዝም ብለው ታሪክ ነው ሲያስነብቡን እንትን ያደረጉን የከረሙት።
ቆይ አንዴ፣ አይደለ አይደለ፣ ቆይ ችግር የለውም። እኔ አንተ የምትለውም እኮ እንትን ቆይ አንዴ እያልኩ ያለሁትን እንዴ ስማኝ። ዮሐንስ ወንጌልና ዮሐንስ መልእክትን ካየው ጸሐፊያቸው the same እንደሆነ ያሳያል። እንዴት ብትለኝ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው ካለ በኋላ በአይኖቻችን ያየነውን ካለ በኋላ ብቻ ይሄ አብሮ እንደነበሩ ሰምተኸኛል። ከማጋ ይሄ ኢየሱስ ወይ ደግሞ ከያሹዋ መሲህ ከሚባለው ጋር አብሮ የነበሩ ሰዎች መሆናቸውና እኛ እንድናምንበት የጻፉ ሰዎች ስለመሆናቸው በተለይ ዮሐንስ ወንጌል ነው የምልህ እኮ። ከፈለክ ሉቃስ ራሱ አሁን መጀመሪያ ከሰሙት በአይኔ ካገለገሉ ከነሱ ሰምቼ የጻፍኩት ነው ያለው። ገብቶሃል? እና ነገርየውን እ እ
ምን አለ?
ያ መጀመሪያ የዮሐንስ ወንጌልን አንድ እንትን overlap እንዳይልብኝ እንዳላገባ ሀሳቡን ዮሐንስ ወንጌል ላይ እና ዮሐንስ መልእክትን ካየኸው አብሮ የነበረ ሰው
አይ ሉቃስ ምንድን ነው ያለው ነው ያልከው?
አብሮ
ሉቃስ ምን አለ አልክ?
ሉቃስ ደግሞ የቃሉ አገልጋዮች በአይን ደግሞ በአይን እያዩት ናቸው። በአይን ካዩት ነው የሰማው። በአይን ካዩት ማለት ነው እንዳስተላለፉልን ብሎ ሁሉን እግር በእግር ተከትዬ ጻፍኩልን ነው።
አይደለም።
አይልም?
የከበርክ ቴዎፍሎስ ሆይ አለ። ስማ፣ ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልን ይላል። ማስተላለፍ እንዴት ነው? አንተ ነው የምጠይቅህ።
ይሄን ነው እኔም ይሄን ነው
ቆይ እንዳስተላለፉልን ይላል። አዳምጠኝ። እንዳስተላለፉልን አለ። ማስተላለፍ ብዙ ነገር ነው። በነገራችን ላይ በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ፍቃዱ የማን ነው? ፍቃዱ የማን ነው?
የሱ የሉቃስ።
የራሱ ነው። አሁን ይሄ የእግዚአብሔር ቃል ነው።
እኔስ ምን አልኩ? እኔ ፈጣሪ ቃል እንትን ምንድን ነው ያልኩት?
ቆይ አይ እንድትመልስልኝ ነው የምፈልገው። የፈጣሪ ቃል ነው ይሄ።
ምን የፈጣሪ ቃል ስላልገባኝ ምን የፈጣሪ ቃል ውስጡ አለበት ነው ያልኩት እንጂ እኔ የፈጣሪ ቃል ነው ምናምን the whole ምን አልኩ? እንደዛ አላልኩም።
ይሄ ራሱ የፈጣሪ ቃል ነው፣ የሉቃስ ቃል ነው።
ይሄማ ደብዳቤ እኮ ነው። እንዴት ነው ነገሩ?
ደብዳቤ ነው። Thank you። ስለዚህ ወንጌል ነው ብለህ ማለት የለብህም። አሁን አንተ መጽሐፍ ቅዱስ እንቀበለዋለሁ አልከኝ።
እንዴ አይደለም። ወንጌል ቅድም እኮ ነው ያልኩህ። ለወንጌል ያለክ interpretation ልክ አይደለም።
ቆይ አማርጠህ እኮ አይደለም። አንተ እንዴት እርግጠኛ ሆንክ እኮ ነው። አሁን መጽሐፍ ቅዱስ የሰውና የእግዚአብሔር ቃል ተደበላልቆ ከተቀመጠ እንዴት አንተ ማነህና ነው እንትን እያበጠርክ የምትቀበለው? እንዴት አድርገህ ነው የእግዚአብሔርና የእንትን እያልክ የምትቀበለው?
ታውቀ በዚህ ልክ
ችግር የለህም እኮ።
ይኸው ስማኝ፣ አንዴ ስማኝ፣ ቆይ በዚህ ልክ ነገር በዚህ ልክ ማለት ነው መጽሐፍ ቅዱስን ይሄ የሉቃስ ወንጌልን ብቻ ላይ አይደለም እኮ ነገር እኮ confirmation እኮ አለው።
አዎ።
ለምሳሌ አሁን ያንን ነገር ጀምሮት ነው የምልህ፣ ያንን የሉቃስ ወንጌል ላይ ያለውን ጀምሮት ሐዋርያት ስራ ላይ ደግሞ ታገኘዋለህ፣ የሆነ ሀሳብ ታገኛለህ። ይሄን ሉቃስ ደግሞ ብቻ አንድ ተመሳሳይ ሰው እንደጻፈው ታያለህ፣ እንደጻፈው ታገኛለህ።
ና አልሄድም።
ስማኝ ቆይ አንዴ።
አልሄድም። አይደለም፣ አይደለም ወንድም አይደለም።
ቆይ እውነት እንደዚህ በቀላሉ ግን እንትን ማውደቅ አይቻልም።
አይደለም።
በጣም ብዙ ሀሳቦች አሉ። ለዚህ እኮ ነው ብዙ አማኝ የኖረው በዛ እኮ ነው።
እንዴ ራሱ እኮ ነው። አላልኩም እኮ እኔ ሀሳቡን እናውድቀው ሳይሆን አሁን ለምሳሌ ምንድን ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ እቀበላለሁ ካልክ፣ የፈጣሪ ቃል ነው ብዬ እቀበላለሁ ካልክ የፈጣሪ ቃል አይደለም መጽሐፍ ቅዱስ።
ቆይ ቆይ ስማኝ፣ የሉቃስ ወንጌል የሚለው ስያሜ እኮ ነው።
ገብቷል? ምክንያቱ ለምን እኮ ተረጋጋ እኮ ተረጋጋ።
ስማኝ ቆይ፣ የሉቃስ ወንጌል የሚለው እኮ ስያሜ እኮ ነው።
ስለ ጸሐፊ እኮ ነው እያወራን ያለነው። ስለ አንድ ወንጌል እያወራን፣ ስለ ወንጌል እያወራን፣ ስለ ወንጌል እኮ ነው የምናወራው። የፈጣሪ ቃል ነው ብለህ ልትቀበል አትችልም። ምክንያቱ ወንጌል ከሚባለው አንዱ አንደኛ ነገር የጻፈው በራሱ ፍላጎት ነው። ለምን ካለ መጽሐፍ መጽሐፉን መልካም ሆኖ ስለታየው ጻፈው። ገብቷል? ደብዳቤ ነው እያስነበበ ያለው፣ ገብቷል? እንዳስተላለፉልን ምናምን ብሎ ነው እንትን እርግጠኛም አይደለም። በነገር ላይ እኔ ጥያቄ እግዚአብሔር ፈጣሪ ራሱ የሰጠው ቃል አለ ለኢየሱስ ክርስቶስ፣ ገብቷል?
ምን የደል እንደዛ ይሄ የሰጠኝን ቃል ሰጥቻቸዋለሁ የሚለው ስለ ወንጌል ስለመሆኑ ወይ ደግሞ እንደዚህ ስለ book መሆኑን እርግጠኛ እስቲ አምጣልኝ፣ ጥቅስ አምጣልኝ እስቲ። ይሄ ራሱ እኮ ያለ ቦታው እኮ የጠቀስኩ ነገራችን ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ነው 5 ላይ ይመስለኛል።
ምን ምን
እና የሰጠኸኝን ቃል ሰጥቻቸዋለሁ የሚለው ወንጌል ነው ወይ ደግሞ የሆነ በንችድ የሆነ ወይ ደግሞ እንደ ይሄ
መልስልኝ። አይደለም የምትል ከሆነ እሺ መልስልኝ።
እኔ አንተ በምትለው ነው የምልህ።
እኔ እንትን ልልህ እችላለሁ። እኔ የምናገረው ቃል የሚወደኝ ቃሌን ይጠብቃል ይላል አይደል?
አምጣልኝ። እኮ እሱ እኮ ነው የምልህ ታዲያ።
እኮ የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል ግን የአብ እንጂ የኔ አይደለም ይላል አይደል?
ትክክል እኮ አዎ። ታዲያ ምንድን ነው የሰሙት ቃል?
ያ ነዋ። ስለዚህ ወንጌል አይደለም እንዴት ትላለህ አንተ? ሲያስተምራቸው ነበር እኮ እያልኩህ እኮ ነው።
አይደለም አይደለም፣ እያልክ ያሉትን ስማኝ፣ እያልክ ያሉትን ስማኝ፣ እያልክ ያሉትን እንደው ታውቃለህ። አሁን ወንጌል የሚለው እስኪ አንተ ለአንተ እንዲገባ አሁን ምክንያቱም ከ Islamic ቆይ አንዴ፣ ከ Islamic perspective እንደሆነ ጥያቄ ገብቶኛል።
ገባኝ፣ እኔ ገባኝ።
አንድ ነገር ልጠይቅህ።
እንዴት?
እንዴ በለኝ። አሁን ለምሳሌ እንዲህ በቀላሉ እንድንግባባ ማለት ነው። ቁርአን የሆነ ራሱን ችሎ እንትን ነው አይደለ? የሆነ ብቻ revelation ነው አይደለ? ልክ እንደዛ ኢንጂል የሚባል ደግሞ ወይ ደግሞ ወንጌል የሚባል ደግሞ የሆነ እንደዚህ የሆነ revelation ነው የሚል አለ መጽሐፍ። እንደዛ አይነት እንትን ኬት አመጣ? ይሄን እኮ ነው የምልህ። አንተም እኮ የሆነ
እኔ መጀመሪያ ላይ እኮ ጠየቅኩህ እኮ ኢየሱስ ክርስቶስ ወንጌል ሲሰብክ ነበረ ይላል አይልም?
እኮ እዛ ጋር መች ተግባባን? ወንጌል ምን ማለት ነው አልኩህ። ወንጌል ምን ማለት ነው?
ትምህርት ነው አልኩህ እኮ፣ ተግባባን እኮ። ለምን አልተግባባንም? ትምህርት ነው።
እኮ ትምህርቱ ምንድን ነው አልኩህ እኮ። አንተ እኮ ትምህርትን ያሰብከው እኮ የሆነ the whole grounded የሆነ ስርዓትን እንትን አድርገህ ነው እያሰብክ ያለው። እኔ እያልኩ ያለሁትን ብትሰማኝ እንዲህ
አይ አይ ምንድን ነው ያልከው አንተ?
ስማኝ፣ እኔ እያልኩ ያለሁት ወንጌል ማለት አልኩህ ምንድን ነው መሰለህ? የምስራች ነው። ኢየሱስ ተወለደ። ከዛ ደግሞ ይሄ የሚያስቡ በ Jewish የሚታሰብ ነገር አለ ማለት እዛው ክርስቶስ የሚባል ይመጣልናል፣ ከኃጢአታችንም እንደዚህ እንትን ይለናል የሚል ነገር ነው። እሱ ነው ወንጌል የሚባለው እንጂ
እሱ ብቻ ነው?
እ? በአጠቃላይ በቃ ኢየሱስ ያስተማራቸው ይሄ ስለ ራሱ ያስተማራቸው ትምህርቶች የሉ፣ እሱ ነው።
እሱ ብቻ ነው? እንዴ አንተ እያልክ ያለው እኮ የኢየሱስ ክርስቶስ መወለድ ነው ወንጌል እያልክ ነው። ወንጌል ግን እኔ የማውቀው የኢየሱስ ክርስቶስ ትምህርት ነው። ኢየሱስ ክርስቶስ ራሱ ሲሰብከው የነበረ ትምህርት ነው ወንጌል የሚባለው እንጂ የምስራቹ መወለዱ ብለህ ከየት ነው ያመጣው አንተ? ምንድን ነው መወለዱ ነው ወንጌል ብለህ የምትለኝ?
ይኸው አንዴ ስማኝ፣ እንትኑን አይደለም ያልኩት እያልኩ ያለሁት ምንድን ነው ታውቃለህ? ለምሳሌ አሁን ኢየሱስ አሁን ሲወለድ by the way እንደ ማንኛውም ሰው አይቀበሉትም። በጣም ነው የሚገርሙት by the way በዘመኑ
እሱ ሌላ ነገር እኮ ነው bro። ምንድን ነው የምታወራው? ወንጌል የሚባለው የኢየሱስ ክርስቶስ ትምህርት ነው ወይስ የኢየሱስ ክርስቶስ መወለድ ነው?
ምን ትምህርቱ ነው እሱማ ትክክል።
ትምህርቱ ከሆነ ታዲያ ሲያስተምር የነበረው ምን አላቸው? አሁን ስለ ቃል አወራን። ቃል የሚለው የሰጠኸኝን ቃል ሰጥቻቸዋለሁ የሚለውን ቃል ወንጌል ስለመሆኑ ማስረጃ አልከኝ። ምን አለ ኢየሱስ ክርስቶስ?
ይኸው ምን አልኩህ እኮ ይኸው
የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል የአብ እንጂ የኔ አይደለም አለ። ስለዚህ ያ ራሱ ስለዛ ቃል ነው ሲያስተምር የነበረ ቃል፣ ስለ ቃል የሰጠኸኝን ቃል ብሎ ያወራውን እሱ ነው ወንጌሉ።
ትክክል።
ሲያስተምር እነሱ ጋር ሲያስተምር የነበረውን ትምህርት እሱ ራሱ ነው ወንጌል።
እኮ ታዲያ ያስተማራቸው እኮ ያስተማራቸውን እኮ እዛ ውስጥ አለ እኮ Bible። አሁን ከ gospel ወጥቼ outside evidence ነው እንዳለ የፈለከው?
እኮ እኮ ማስረጃ እኔ እንደ እንትን እንደ ሀሳብ ወሰድኩት።
ቆይ evidence ነው የፈለከው?
እሱ ቃል ተረዳኝ።
ቆይ evidence ነው የፈለከው?
እንደ ሀሳብ ይሄ ቃል ወሰድኩት እኔ፣ ይሄ ቃል ወሰድኩት እኔ። ኢየሱስ ክርስቶስ ግን እነዚህ ወንጌል ነው ብለው የጻፉ ሰዎች ያ ቃል እንደጻፉ አንተ ማስረጃህ ምንድን ነው?
እኔማ የመጀመሪያ ማስረጃዬማ ራሱ የአራቱ gospel ነው። ይሄ ማቴዎስ፣ ማርክ እና ጆን የሚባለው ይሄ ነው የእኔ ማስረጃዎች።
እኮ እነሱ የጻፉትን ወንጌል ብለህ የምትለው ወንጌል ያ ኢየሱስ ክርስቶስ የሰጠውን ቃል እንደሆነ፣ ያ ክርስቶስ ሲያስተምረው የነበረ ትምህርት ትክክለኛ እንደሆነ በምን ማስረጃ ምንድን ነው ነው?
እኮ አምኜ ነው እኮ ያው በቃ ይሄን መጽሐፍ አምኜ እንዴ ታዲያ እ እ እ
እምነት ብቻ ነው? እምነት ብቻ ነው? እምነት ብቻ ነው?
እኔ እንደዛ ነው እንግዲህ። ከዚህ ውጪ ምን ላቀርብል ይችላል? ይሄ ራሱ ለእኔ በጣም ትልቅ evidence ትልቅ evidence ነው።
ስለዚህ ሉቃስ እኮ ሉቃስ evidence አይደለም፣ አይሆንማ።
ትልቅ evidence ለእኔ
ሉቃስ ምን አለ? እኔ መልካም ሆኖ ታየኝ አለ። ገብቷል?
እኮ ገባኝ። ልታጣጥለው አትችልም።
መልካም ሆኖ የታየውን የጻፈልህን ሰው ያ ራሱ አላጣጣልኩትም እኮ አላጣጣልኩትም።
እንደ ቀላሉ ልታጣጥለው አትችልም። ቆይ አንዴ ባቢል አንዴ አይደለማ ነው መልካም ነው ታየ ምናምን ብለህ ማለት ነው። ምን እያደረክ መሰለህ? ስማኝ፣ የሆነ የጎረቤት እኮ ነገርየው ይቅርታ እና ግልጽ ነው እኮ ልክ ነው
አለ አለ ራሱ ነው። No, ራሱ እኮ ነው ያለው። ስለ ጎረቤት ወሬ እኮ ነው ያመራው። የተከበርክ ቴዎፍሎስ ሆይ ማለት እኮ የጎረቤት ወሬ እኮ ነው። የሁለት ጀለስ እንትን እኮ ነው።
እ እ
የሁለት ጓደኛሞች እንትን እኮ ነው። ምንድን ነው የምታወራው?
እኮ ትክክል እኮ ነህ። እኔ እያልኩ ያለሁት ግን እንትን አትበለው ነው የሆነ ነገርየውን እኔ እንጃ እንግዲህ እንትን ባትለው ብዙ ከዛ ውስጥ ከዛ ውስጥ ብዙ evidence ኦች ምናምን ሌሎች መጽሐፍቶች ላይ የተገኙ አሉ።
እርግጠኛ አይደለሁም አልከኝ እኮ ቅድም ቅድም እርግጠኛ አይደለሁም ብለህ ነበር።
ከዛ ሉቃስ ከተናገረው ውስጥ ብዙ evidence ኦች አሉ።
አይደለም እንደዛ ብለህ እንትን የምትለኝ ከሆነ አይደለም።
እሺ እንግዲህ
አዎ። ቅድም ምን አልከኝ? እርግጠኛ አይደለሁም አልከኝ አይደል?
ምኑን አምኜ ነው አልኩህ እኮ። ሌላ ምን ራሱ ላይ ያለውን እኮ ታምናለህ እኮ
አሁን አሻሻልከው። አዎ እምነት ነው እንጂ ምንም ማስረጃ የለም።
እንዴ? መጽሐፉን አምኜ ነው። እሱማ እንግዲህ አማኞች ከምን እንደዛ ነው እንግዲህ መጽሐፉን አምኜው ነው።
እኮ በማመን እንጂ ምንም ማስረጃ የለም። በማመን ነው።
እንግዲህ በዛ ነው እኔ እስካሁን
እኮ እኔ ሉቃስ ምን አለ? እኔ በየተራው ልጽፍልህ መልካም ሆኖ ታየኝ አለ።
ማለት አጠያየቅ ከምን
እኔ ደግሞ መልካም ሆኖ የታየኝ one time መልካም ሆኖ የታየኝ ይሄን እንድሽረው ነው መልካም ሆኖ የታየኝ እኔ።
እስቲ በሳል እንትን ካመጣህልኝ እስቲ እንመዝነው። በዚህ እኮ አእምሮ አለን እኮ፣ ለዛ እኮ ነው ይሄን ያመጣሁልህ እኮ። እስቲ አንተ ደግሞ እስቲ ከሉቃስ የተሻለ ደግሞ የተሻለ ሀሳብ አምጣና እንትን በለኝ፣ ምን ልበል ልቀበልህ። ይሄን እኮ ይሄን claim እኮ ነው ውድቅ የሚሆንብኝ ባቢልዬ፣ ሰምተኸኛል? አሁን የሉቃስ ወንጌልን ስትቀበለው ከዛን ሐዋርያ ስራ ደግሞ ታያለህ።
ችግር
እጅግ አስደናቂ መጽሐፍ ነው። በነገራችን ላይ ሐዋርያ ስራን ካነበብከው
ማን ነው የሐዋርያት ስራ ብለህ ከዘመናት በኋላ የመጣውን አንድ ማን ነበረ?
ተው ግድ የለህም። እኔ እንትን ሆኜ ነው neutral ሆኜ ነው እያሰብኩ ያሉት እና በጣም ከባድ መጽሐፍ ነው በነገራችን ላይ በጣም ከባድ መጽሐፍ።
አይ ችግር አልነካውም። አዎ አልነካውም አልነካውም። ለእኔ ከባድ አይደለም፣ ትርክት ነው፣ ለእኔ ተረት ነው።
እስቲ እንግዲህ እንትን ትለዋለህ፣ እስቲ check ታደርገዋለህ። ብዙ ነገሮች አሉ ከዛ የተውጣጡ ከሉቃስ ወንጌል ላይ ብዙ ታሪኮች በኋላ ታሪኮች ላይ even ቁርአን ላይ ራሱ በዚህ አለ ከሉቃስ ወንጌል ሀሳቦች
አይ አይ የተንሸዋረረ እንትን ነው የሐዋርያት ስራ የተንሸዋረረ መልእክት ነው። የሚገርምህ ነገርና እኔ እንቶ ማን ነበር የዓይን እማኝ ነው ያልከው?
ተው ብቻ እሺ፣ ምን ያህል
እ? የዓይን ምስክር ያልከው ማን ነበረ?
እ እ
የዓይን ምስክር ነው ያልከው ሰው ነበረ።
ለምሳሌ በስምምነት ሉቃስ የማን ተማሪ ነው ይባላል? የጴጥሮስና ብቻ ታሪክ ይሄኛውን በእርግጥ እንትን መሆን እንደ evidence ላቀርብ አልችልም፣ ግን ሁለት ይምታታሉ። ግን የጳውሎስ ተማሪ ነው ይላሉ አንዳንዶቹ፣ አንዳንዶቹ ደግሞ የጴጥሮስም ተማሪ ነው ይላሉ ሉቃስ ማለት ነው። እኔ ግን ሉቃስን ሳነበው በአይን ያዩት ማለት በእግር በእግር ተከትለው የመጡ ሰዎች ስለሆኑ ማን ነበረ ጴጥሮስ ደግሞ ብቻ ከጴጥሮስ ሊሆን ይችላል፣ ብቻ ግን ከዋኖች ሐዋርያት እንደሰማ የሚያሳይ ነገር አለ። ገብቶሃል?
እኮ እንደዛ እዛ ጋር ምንድን ነው ያለው? በዓይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልን ያለ እንዳስተላለፉልን አለ።
አስበው ከድንግልና ጀምሮ ከማርያም ጀምሮ ከዘካርያስ ጀምሮ እስከ end ድረስ ነው ያወሩት።
ማስተላለፍ እንዴት ነው? ምንድን ነው ማስተላለፍ?
እኮ ወይ ሰምቶ ነው Orally ሰምቶ ነው የሚሆነው።
ብታነበው ማለት ነው። ገብቶሃል? ስለ ይሄ ሙሉ ስለ አጠቃላይ ስለ
ለአንተ እኮ ነው የወሰድኩት። እኔ እንዴት እርግጠኛ ሆንክ ለማለት እኮ ነው የወሰድኩት። እኔስ
እኮ እሱማ አመንኩ አልኩህ እኮ። ስለ አጠቃላይ የኢየሱስን አመለካከት ታገኘዋለህ እዛ ዮሐንስ ወንጌል ምዕራፍ 17ን ካነበብከው ወንጌሉን ታገኘዋለህ።
አመለካከት እኮ አመለካከቱ እሱ መሆኑ ማስረጃ ምንድን ነው እኮ ነው የምልህ ጥያቄ። የኢየሱስ ክርስቶስ አመለካከት እሱም እንደዛ መሆኑ ማስረጃ ምንድን ነው?
እሱማ ምኜ ነው አልኩህ። ከስር ቆይ አንዴ፣ ከስር የቁርአንን ምናምን ስም ካነሳ ምናምን የሚሉኝ እሱኛው ባቤል ከ perspective ከዛ ስለሆነ ነው። እሺ ለዛ ነው እንደዛ ያልኩት እንጂ ማንሳት ፈልጌ አይደለም። የእሱ perspective ነው።
ስለመሰለህ ነው። እኔ መሰለህ እንግዲህ አንድ
አይ አንተ የምር አጠያየቅህ ማለት ነው ከነሱ አይነት ስለመሰለኝ እንደዛ ስለሆነ ነው በእነሱ መልክ እየመለስክ ያሉት እንጂ እኔ ስለዛ ነገር ለማንሳት ፈልጌ አይደለም።
ለምን ምን አገናኘው?
እንትና ይኸው
ምን አገናኘው
እውነት ቁጭ እነሱ የጠየቁትን ጠይቅ እኔ የጠየቀኝ ታውቃለህ። እና እኔ እንዴት ላስብ ይሄ እንትን መሆን አልፈልግም። ለዛ ነው ከስር ያሉት አሁን እንትን ሲሉ ከስር ያሉት የግድ ሙስሊም እስልምናን ካነሳክ ማስተማር አትችልም እንዴ ምናምን ሲሉኝ ነው።
እኮ ምን አገናኘው? ምን ብለው ነው የሚጠይቁት እነሱ?
እና አንተ የአንተ እንትን እይታክ ነው እንደዛ እንዳስብ ያደረገኝ ነው።
አዎ እንዴ እይታዬ እንዴት እንደዛ መሰለህ እኮ ነው አንተ ራሱ።
አንደኛ ወንጌል ብለው ወንጌል ማለት ይሄ ወንጌል ለኢየሱስ የሰጠው ወንጌል የትኛው ነው ምናምን ብለው የሚጠይቁ ሰዎች ሲጀመር አንተ ማን ነህ? በመጀመሪያ አንተ ማን ነህ ስልክ ምንትልክ ምንድን ነበር ground ክ? ሰው እኮ የሆነ አስተሳሰብ
አይ ቀጥል ቀጥል፣ ስለጀመርከው ሀሳብ ቀጥል። የኔ ተውና ቀጥል፣ ግድ የለህም።
አዎ እሱን እኮ ነው የምልህ። ለዛ እኮ ነው የሆነ ground ከሌለ እንደዚያ ጥቅል ጠይቀኝ አትችልም በነገራችን ላይ ምክንያቱም ወይ የቶራ አማኝ ነህ አንተ፣ ወይ የቶራ አማኝ መሆን አለብህ፣ ወይ የቶራ አማኝ መሆን አለብህ እ?
አዎ ቀጥል። እንዴ ለምን ለምን እኔ እየጠየቅኩ እኮ ነው። ለምንድን ነው እንደዛ ያልከኝ?
አይሁድ መሆን አለብህ ወይ እ? ለምን የትኛው
ለምንድን ነው እንደዛ ያልከኝ?
አሁን ያልኩት ነው።
እኔ እንደ ጥያቄ የሙስሊም ይመስላል ያልከኝ
ለኢየሱስ የሰጠ አንደኛ ጥቅሱ ራሱ ያመጣህ ጥቅስ ራሱ ዮሐንስ ወንጌል 17
ቃሉ ነው እንደዛ የሚለው። ስለ ወንጌል እኮ ነው እያወራን ያለ ነው።
አይደለም።
ቃሉ እኮ ነው እንደዛ የሚለው።
አጠቃቀስ እንዴት አንድ ሰው ጥያቄዎቹ እንደዚህ በዚህ ልክ ይመስላል
ቃል ብሎ የሚያወራው እኮ ኢየሱስ ክርስቶስ እኮ ስለ ቃሉ እኮ ብዙ ነገር ይናገራል እኮ አይደለ?
እ?
ተናገረ ቃል ስለ ቃል የሚለውን እኮ ብዙ ጊዜ እኮ ነው የተናገረው አይደለ?
ምን አልከኝ? አ
የምትሰሙት ቃል ይሄ ቃል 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 የሰጠኸኝን ቃል ብዙ ቃል አለ አይደል?
አ
እና እንደዛ ብዬ ማለቴ ለምንድን ነው ሙስሊም የመሰለ?
እሺ ተው በቃ እኔ ምን እኔ ይቅርታ እሺ ምን ልበል? እኔ እኮ ማለት እንትን አልበል እኔ ባይ አንተ ትመቸኛለህ እና አንተ አትበል፣ አንከራከር፣ በቃ ይቅርብን። ይሄ በዚህ ጉዳይ አናውራ። ሀሳቤ ግን እኔ እያልክ ያለው ታውቃለህ፣ ግን እያልክ ያለው ታውቃለህ፣ ወንጌል የሚለውን የሰጠኝን ጋር ሰጥቻቸዋለሁ የሚለውን ራሱ ቁንጽል አንድ ቃል አውጥተህ ራሱ መናገር ነው የምልህ። ሙሉ ምዕራፉን ብዙ ሰው የሚያይ ታያለህ፣ አይተህ ነው መናገር የነበረው።
ምናልባት ጥያቄን አልገባህም መሰለኝ።
እኔ ገብቶኛል፣ ጥያቄ ገብቶኛል፣ ጥያቄ ገብቶኛል፣ ጥያቄ ገብቶኛል።
እንግዲህ አዎ
Out of እንትን Bible ማመጣልህ evidence የለም ከእነዚህ አራቱ gospel ነው የምልህ። ደግሞ ኢየሱስ ደግሞ ለራሱ እንደዚህ የተሰጠው ኢንጂል ነበረ። ያ ኢንጂል ደግሞ ይሄ ወንጌል ደግሞ እንትን አለ ብቻ ያ ወንጌል ተሰጥቶት ነበረ ያልከኝ ነገር ደግሞ እሱ ራሱ ሌላ እንትኑ ራሱ ጥያቄው ራሱ ችግር አለበት ብዬ አስባለሁ። ጥያቄው ራሱ ማለት
ምንም ችግር የለበትም ያለው እኮ ነው። ወንጌል ሲያስተምር ነበረ። ምን እያለ ሲያስተምር ነበረ? አወራን እኮ አወራን እኮ አወራን እኮ ሲያስተምር ነበር።
ነው። እ እ ምን ትምህርቱን ነገርኩህ፣ ትምህርቱን ነገርኩህ ውስጥ
ኢየሱስ ክርስቶስ ወንጌልን ሲሰብክ ነበረ ይላል። ወንጌልን ሲሰብክ ነበረ ይላል አይደል? ቆይ ወንጌልን ሲሰብክ ነበረ አይደለም?
አራቱ ወንጌል ነገርኩህ። እሺ እንደዚህ ኢየሱስ እንደዚህ አይደለም። እሺ ሰማይ ቀርባለችና ንስሐ ግቡ አላለም?
እነሱን አይደለም እኮ ማስረጃ ክርስቶስ ሲያስተምረው የነበረው ወንጌል እነዚህ አራቱ ወንጌላት እንደሆኑ ማስረጃ ምንድነው ስል ማስረጃ የለህም። አይ ወንጌል የሚባለው እንደተሰጠው ማስረጃ ምንድን ነው አልክኝ። እንደዛማ ከሆነ ኢየሱስ ክርስቶስ ወንጌል ሲያስተምር ነበረ ይላል መጽሐፍ ቅዱስ። ምን እያለ ያስተምር ነበረ? የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል የአብ ነው ምናምን እያለ ሲያስተምር ነበረ። የሰጠኸኝ ቃል ከአብ ጋር ደግሞ ሲያወራ የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ሲያወራ ነበረ አይደል?
አዎ አዎ
እኮ ይሄ ቃል እነሱ የጻፉትን ቃል በትክክል ክርስቶስ ያለው ለመሆኑ ማስረጃ ምንድን ነው ነው ጥያቄ። ማስረጃ የለኝም አልክ። የለም እኮ ራሱ እኮ ማስረጃ የለም፣ በእምነት ነው አልክ። በእምነት ከሆነማ በቃ ምን
እሱማ የእነሱ የእሱ ተከታዮች ነን ያሉ ሰዎች ነው። ለምሳሌ አልኩክ፣ ለምሳሌ ያልኩ መሰለክ ሉቃስ አልኩክ ማለት ስሙን በእርግጥ እንደውም ስሙን ይቅርታ ግን ስሙ ምንም ልናገር ስለማልፈልግ ማለት ነው መጽሐፉ ላይ just ምዕራፉ ላይ እንጂ ውስጡ ያለው እንትን ስለሌለ ማለት ነው። መጽሐፍ ውስጥ ያለ የሆነ አንድ ሰው ግን አለ። ከሱ ተከትዬ ደግሞ ከዋና አገልጋዮች ከሰማሁት ነው ምን ያልኩት የተቀበልኩት አለ። ዮሐንስ ወንጌል ላይ ደግሞ ካየኸው ደግሞ ከዮሐንስ መልእክት ጋር ካያያዝከው አብሮ ካለ ከአንድ ሰው ከአንድ ሰው ቆይ ስማኝ፣
እንዳስተላለፍልን ነው የሚለው እኮ የተቀበልኩት አለ እንዳስተላለፍልን አለ።
ቆይ አንድ ልንገርህ አንዴ እሺ፣ እሱን እኮ ተቀበልኩ። ዮሐንስ ወንጌልን ደግሞ ካየኸው ከዮሐንስ መልእክት ጋር check ካረከው ነው የምልህ በአይን ያየ ሰው አብሮ ከበላ የጠጣ እሱ እንደጻፈ ደግሞ ቁልጭ ያለ ሀሳብ አለ። ስለዚህ በጣም the most አይን ያየው በአይን ያየ ሰው የጻፈው ነው ማለት ነው። ዮሐንስ ወንጌልን ካየው ዮሐንስ እንኳን ባለው የወደው የነበረው ደቀ መዝሙር ባጭሩ መጽሐፍ ቅዱስ ላይ የወደው የነበረው ደቀ መዝሙር ነው የሚለው ዮሐንስ ወንጌል ማለት ነው። የወደው የነበረው ደቀ መዝሙር ነው የጻፈው ይህንን መጽሐፍ ማለት ነው። እና እሱ ነው።
እህ።
እንጠይቀኛም ባቢ እንዴት ናችሁ?
ጠይቀው፣ አብሮ አደገህ ጠይቅ።
ደህና ናችሁ? መጀመሪያ ሰላም ብያለሁ። አዲ
እስኪ አሁን ልወጣ ነው።
እንዴት ነህ?
እርግጥ እንትን ከምል አሁን እንትን ልለው አይ ቆይ እስኪ
እ? አይ ዮሐንስ መልእክት ላይ አንድ ጥያቄ ብቻ።
አሁን ልወጣ ስለሆነ
ዮሐንስ መልእክት ላይ እግዚአብሔር ብርሃን ነው ጨለማም በእርሱ ዘንድ የለም ካለ በኋላ ከእሱ የተቀበልነው ቃል ይሄ ነው አለ። ከእሱ የሰማናት ቃል ግን እነሱ አልጻፉትም ወንጌል ላይ ከእርሱ የሰሙትን ምን ትላለህ? እና አንድ ጥያቄ ጨምርልሃለሁ። እና ሁለተኛው ጥያቄ ወንጌላት እንደው ታምናችኋለህ ወይ ወንጌል?
ኧረ ቆይ አንድ ጥያቄ ቆይ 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 ሪያን ሪያን ቆይ ሪያን አንድ ጥያቄ ነው ያልከውና አሁን ያልከው ቃል ኢየሱስ direct quotation ነው ወይስ ኢየሱስ እኔ የዓለም ብርሃን ነኝ ምናምን ብሎ አላስተማረም እንዴ?
እሺ።
እኮ በጣም እኮ ቀላል ጥያቄ እኮ ነው።
አይ ከእርሱ የሰማናት ቃል እግዚአብሔር ብርሃን ነው አለ። መጀመሪያ እግዚአብሔር ብርሃን ነው ጨለማም በእርሱ ዘንድ የምትል ይህች ናት አለና
እኮ አለ እኮ እኔ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን ነኝ። ገብቶሃል?
አይ እኔ የዓለም ብርሃን ነኝ ሳይሆን እግዚአብሔር እኮ ነው ያለው።
ደግሞ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም እየመጣ ነበረ።
ስለ እርሱ እኮ አይደለም።
ቆይ ቆይ ስማኝ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም እየመጣ ነበረ፣ በዓለም ነበረ።
አይደል ነው። ቆይ ስለ ራሱ ሳይሆን ስለ እግዚአብሔር እኮ ነው። ስለ እግዚአብሔር እኮ ነው ያስተማረው።
ጥቅል ሀሳብ ነው ያለው እኮ ነው የምልህ። ጥቅል ሀሳብ የገባውን ነገር የዮሐንስ መልእክት ጸሐፊ እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ ከቶ የለም የምትል ከእሱ የሰማናት ነው ብሎ በመደነቅ ውስጥ እኮ ጥቅል ሀሳብ እኮ የተናገረው እኮ መረዳቱን እኮ ነው ቁጭ ያደረገው።
አሁን አንተ እያወራ ያለው ስለ ራሱ ያወራው ነው። እኔ የዓለም ብርሃን ነኝ ማለት ስለ ራሱ ነው። እግዚአብሔር ብርሃን ነው ማለት ስለ እግዚአብሔር ነው አይደል እንዴ?
No ኢየሱስን እሱ እኮ ከላይ ከምዕራፍ 1 ጀምሮ ታነበው እኮ እንደሚል ታውቃለህ።
አይለያይም?
እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ ከቶ የለም ብሎ እንዲያስብ ያደረገው ታውቃለህ። ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነውን አለ። ከኢየሱስ አንጻር እኮ ነው እግዚአብሔር ብርሃን ነው ያለው። እሱ
No አይደለም። ይሄ ላይ ሲጀመር direct quotation ነው ዮሐንስ ያስቀመጠው ራሱ።
እንደዛ አይባልም
ከእርሱም የሰማናት ቃል ይቺ ናት ነው። ከእርሱ የሰማናት ቃል ይቺ ናት። ግልጽ እኮ ነው። ምንም እኮ አያከራክርም አይደል?
እኮ ምን እያልኩ ነው? አልተረዳኸኝም። ኢየሱስ ምን አስተማረ? የሰማይ አባታችሁ ምን እንደሆነ የሰማይ አባታችሁ ምንድን ነበር?
ኢየሱስ እኔ የዓለም ብርሃን ነኝ ብለህ እኔ የዓለም ብርሃን ነኝ ብለህ እግዚአብሔርን ይወክላል አይደል?
ቆይ ስማኝ፣ የሰማይ አባታችሁ በኢየሱስ ከሆነ ኢየሱስ ቀጥታ ማንነቱ ወይ ደግሞ ባህሪውን የገለጠው በኢየሱስ ስለሆነ በጣም ትክክል። እንደውም ሲጀመር እግዚአብሔር የት እናውቀዋለን? ኢየሱስ ባይነግረን ኖሮ ወይ ደግሞ መጽሐፉ ላይ ለሐዋርያቶቹ ባይነግራቸው ማን ያውቀዋል? ሲጀመር
እኮ እሱን እኮ ነው አሁን ማን ያውቃል አያውቅም፣ እሱን ሌላ ነገር ላይ እናወራለን። ግን እያወራን ያለ ነው
አይደለማ ስለሚያያዝ ነው። አንተ እንትን አትበለኝ። አንደኛ ስማ አንተ
እንዴት ነው የሚያያዘው? ስለ እግዚአብሔር ያወራውና ስለ ራሱ ያወራው እንዴት ነው የሚገናኘው? አንድ አይነት እንዴት ሊሆን ይችላል?
ለዛ እኮ ነው እኔን ያየ አብን ያየ አለም ኢየሱስ የሚለው እኔን ያየ አብን ያየ።
በምን ሁኔታ?
ይሄ ታዲያ ይሄ እኮ ታዲያ በጣም ነው የሚገናኘው እንጂ
እሱ አይገናኝም። እሱ እኮ ሲጀመር ስለ ስራ ነው። እኔ ያየ አብን አየ። ኢየሱስ የሚያደርገው ነገር ከአብ የተነሳ እንደሆነ ነው የሚያሳየው። አሁን እግዚአብሔር ብርሃን ነው ማለት ስለ እግዚአብሔር ቅድስና
እኮ ታዲያ ልክ ነው። እግዚአብሔር ብርሃንነቱን በምን አወቀ? አንዴ ስማኝ ቆይ
እሺ ቆይ እግዚአብሔር ብርሃን ነው ማለት ማለት ነው። እግዚአብሔር ብርሃን ነው ማለት ማለት ነው።
እ ጥሩ ነው፣ መልካም ነው፣ አጠቃላይ ለሰው ሀሳቢ ነው ማለት ነው።
እግዚአብሔር በእርሱ ዘንድ ኃጢአት የለም እንደማለት ነው አይደል?
እንትን ይሄ
ጨለማ የለም ሲል አሃ እሺ ኢየሱስ እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው?
እ
እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው ኢየሱስ?
ብቻ መድኃኒት ሰጪ ነኝ አጠቃላይ እንዳልከው ይሄ አሁን ያልከውን ሁሉ apply መሆን ይችላል።
ታዲያ አሁን ሁለቱን የፈታነውን ትርጉም እንዴት ነው አንድ አይነት የሚሆነው? በምን ሁኔታ?
ግድ የለም ተው እስኪ፣ ሪያን ቅርብን ተው አናውራ። እኔ ይከብደኛል። ማለት ተሸንፌያለሁ። እሺ ይሁንልና ተሸንፌያለሁና ይቅርብን። ሀሳቡ እንትን ነው፣ ግልጽ ነው በጣም።
ከልብህ ነው እንደዛ ያልከው?
በጣም ከልቤ ነው ሀሳቡን። ይሄ ሀሳቡን በጣም ይሄ ነገር ተምሮ ያደገ ልጅ ነው። በጣም ብዙ ይሄ ነገር ጥያቄ ሊሆንበት አይገባም ነበር እና ይቅርብን፣ ይቅርብን።
አይ ይቅርብኝ ይቅርብኝ በማለት ነው ተሸንፈሃል።
እኔ ነው ለሱ መሸነፍ እንትኑ ደስ ካለው እንትን መሸነፍነቴን እንትን ካለው እንደ ይባላል ውስጡ እንትን ካለው
አይደለም ደስ ስለሚለው ሳይሆን አይደለም ስለተሸነፍክ ነው ተሸነፍክ ያልከው ወይስ ለማቋረጥ ፈልገህ?
እኔማ ተሸነፍ እኔ ለማቋረጥ ፈልጌ ነው። መሸነፍ ምናምን ይቅርብን ተው፣ እንትኑ ትንሽ ይከብዳል። ለዛ ነው።
ማለት ኢየሱስ ያለው ቦታ ብታነበው ነው የምልህ።
አይ እኔ ለምን መሰለህ
እኔ አሁን አንተ ብትጠይቀኝ ማለት ነው፣ አንተ ብትጠይቀኝ ችግር የለብኝም። ሰምተኛል ባቢ ነው። አንተ ብትጠይቀኝ ችግር የለብኝም። እሱ ግን በጣም ያውቀዋል፣ በጣም ነው የሚያውቀው። እንደውም ምን እያወራሁ እንደደረሰ ያውቀዋል። በነገራችን ላይ ለዛ ብዬ ነው። እሺ።
እኔ አላውቀውም።
እ እ
አላውቀውም እኔ።
አንተ አታውቀውም። የራስህ ባነበብከው የራስህ የሆነ መረዳት ታገኝ ትችላለህ። ግን እኔ ውስጥ ያለውን ግን ልታውቅ ትችላለህ። አታውቅም፣ ታውቃለህ ብዬ አላስብም። እኔ ውስጥ ያለው ታውቃለህ።
አንተ ውስጥ ያለው ነው ያውቀዋል የምትለው?
እኔ አሁን ላስረዳ የፈለግኩትን ነገር ያውቀዋል ብዬ አስባለሁ። ደግሞ ያውቀዋል፣ ግልጽ ነው።
አይ እኔ ተሸንፍ ያለው ስትል ለማቋረጥ ፈልገህ ሳይሆን በቃ ስለተሸነፍክ መስሎኝ እንዲህ ተሸንፍ ያለው የሚል ሰው አለ እንዴ ምናምን ብዬ ደንግጬ ነበር። እኔ ትልቅነት ስላየው ማለት ነው። እዚህ ጋር ትልቅ ሰው አለ ማለት ነው ብዬ።
እኔ እላለሁ ተሸንፍ ያለው የምልበት በጣም ብዙ እንትኖች አሉ። በጣም ተሸንፍ ያለው በጣም በጣም ተሸንፍ ያለው ብዬ የማስብበት ነገሮች አሉ። ይሄኛው ግን ነው የምልህ አንዳንዴ በጣም እንትን ከሚል የሚያውቅ ሰውን እንትን ይከብደኛል ብዬ ነው። ገብቶሃል? ለዛ ብዬ ነው እንጂ እኔ በጣም ብዙ ጊዜ ተሸንፍ ያለው ብዬ አውቃለሁም እንትን ማለት እፈልጋለሁ። እኔ የምልህ ግን እ?
አይ ትልቅነት ነው።
እ?
ትልቅነት ነው።
አዎ፣ እንዴ ልክ ነው። ሲጀመር አእምሯችን እኮ አዳጊ ነው፣ ሰሚ ነው፣ ተማሪ ነው። ብዙ ነገሮችን መማር ያስፈልጋል፣ ማወቅ ያስፈልጋል። ዓለም ሰፊ ስለሆነች
ውስጣችን አይንበረከክማ። ስማ ልክ ነህ። ውስጣችን አይቀበልማ።
እኔ ሰሚ ባሉን እኮ ባይዜ አሁን ያለኝን የመርዳት እኮ አላገኘውም ነበር። በጣም እኮ ከባድ እኮ ነው። ከኦርቶዶክስ ወጣ በዛ ላይ ይሄ
አዎ ኦርቶዶክስ ነበርክ?
ክርስቲያን denomination ምናምን ብለው የሚያስቡ ሰዎች አዛ አድርገውኝ በ Trinity በ Only Jesus በምናምን ሀሳቦች በቃ የምልህ እኔ ያው በእንትን በልማድ እንትን በልጅነቴ ያው እንደዛ ኦርቶዶክስ ነበርኩ።
አይ ጥሩ ነው፣ መልካም ነው፣ ጥሩ ነው። ወን እየመጣህ እንትን አድርግ።
እ? አዎ ግን አዎ፣ እኔ በጣም ላወራ የምፈልገው ስለ ኃጢአት ነው።
ሰላም አለይኩም።
እሺ ስለ ኃጢአት አሁን በጣም የምጠይቀው ጥያቄ ይሄ ነው። እሺ ስለ ኃጢአት ብዙ ጊዜ ኢየሱስ ኃጢአተኛ ነው።
ስለ ትርክቱ ታወራኛለህ፣ ትሰብከኛለህ።
ግድ የለም እንዲህ አትበል፣ ግድ የለም ባቢ ጥሩ አእምሮ እንዳለ ይሰማኛል።
አይ እላለሁ እኔ። አይ no no no፣ እኔ በድፍረት ነው የምለው። One time።
ግድ የለም ቀስ ብለህ ችግር የለውም። ብዙ ጊዜ እንዳልከው majority ይሄ የ Trinity አማኙ በጣም majority ውን ይይዛል እና ይሄ Bible ላይ ያለውን የትምህርቱን እንትን ማለት ነው በጣም እንትን ብሎታል፣ አጠማዞታል እንጂ ኢየሱስ እንዴት እንደዚህ እንዴት ሞተልን? በቃ በጣም ኢየሱስን ማለት ነው በጣም ተወዶ ነበር። በነገራችን ላይ በጣም ሲበዛ ነው የምለው። Bible ላይ እኮ ኢየሱስ ማለት ነው የገዛ ወንድሞቹ አያምኑበትም ነበርና ይላል። Even አበደ እስኪባል ድረስ፣ በነገራችን ላይ አበደ እስኪባል ድረስ አእምሮውን ሙሉ ነገሩን invest ያደረገ ሰው ነው። በነገራችን ላይ ይሄ ታላቅ
ተው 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 ተው፣ ግን አትመልሰኝ ወደኋላ።
ይሄ በጣም ታላቅ ሰው ነው። እኔ እኮ ሰው ያልኩህ መለኮት አንተ የምታስበው ከመለኮት angle ነው። እኔ ኢየሱስ ኢየሱስ ማለት ቆይ ስማኝ፣ ኢየሱስ ማለት ነው ስማኝ፣ ቆይ ስማኝ፣ ቆይ አንዴ ብቻ ነገር አንዴ ነገር ልንገርህ፣ አንዴ ብቻ ቆይ።
እኔማ ክርስቶስን ነው። ከአንተ ጋር አይደለማ፣ አይደለም አንተ ጋር ሳወራ። እሺ እሺ፣ ኧረ ምግብ ልብላ።
በመጽሐፍ በመጽሐፍ ጥቅልል አለ ስለ እኔ እንደተጻፈ አባት ሆይ ፈቃድ ላደርግ መጥቻለሁ አለ። ኢየሱስ በመጽሐፍ ጥቅልል ካነበበውና ካየው ነገር አንብቦ አጥንቶ ፈቃድ ላደርግ መጥቻለሁ ያለ እጅግ በጣም ድንቅ ሰው ነውና ብታዩትና በጣም እንጃ deep ነፃ ሆነ ብታየው እኔ እንጃ ዓለም ላይ ያለውን አጠቃላይ ትምህርት ትንቀዋለህ ብዬ አስባለሁና እስቲ ብቻ ይሄ ነው የምልህ ባጭሩ።
One time, one time፣ እንዴት ነህ?
እሺ።
ደህና ነህ?
ደህና ነኝ። ባቢ ጨረስክ? ከዛ
ጨርሷል፣ እየበላ ስለሆነ ነው።
ምን አልከኝ?
አሁን ያልኩህን እንትን በለውና ይኸውና ሀሳቦቹን እንትን በላቸው ነው። ያው ጥላቻ እንዴት እንዳደረብህ ስለሚገባኝ ነው። ብዙ ጊዜ ኦርቶዶክስ ያደገ ሰው ነው ወይ ደግሞ ብቻ የሆነ ትክክለኛውን የ Bible ን ሀሳብ ያላገኘ ሰው በጣም በጥላቻ ያድጋል። በይሄ ምክንያቱም የሚያስተምሩት ትምህርት ኧረ ከሃይማኖቱ ጥላቻ አለብህ።
እኔ ጥላቻ የለብኝ። No ጥላቻ የለብኝ።
ይቅርታ አድርግልኝ ነው።
No ከአማኙ ጋር ነው ጥላቻ ያለብኝ።
ከሰው እንጂ እኮ አማኝ እኮ የትምህርት ውጤት እኮ ነው። በስብዕናቸው አለመጠላቸው፣ በሚያስቡት በአስተሳሰባቸው አለመጠላቸው።
አይገናኙማ። ችግሩ እንዲህ ምን ሆነህ ነው?
ይገናኛል እንጂ እነሱ ጨዋ ሰው ቢሆኑ ቆይ ስማኝ፣ ጨዋ ሰው ቢሆኑ ነው የምልህ።
አይ no no፣ በፍጹም አይገናኙም።
ጨዋ ሰው ቢሆኑ ሰምተኸኛል?
አይገናኙም።
ይገናኛል።
ከመጽሐፉ ጋር አይገናኙም። ሃይማኖት ከሚለው መሰረት አሁን ይሄ ኦርቶዶክሳውያን አሉ ለምሳሌ ገብቷል። ኦርቶዶክስ ቤተክርስቲያንና እነዚህ አማኝ አይገናኙም።
እ? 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 ኦርቶዶክስ ምን?
አይገናኙም።
ኧረ ይገናኛሉ። ሰው የአስተሳሰብ ውጤት ነው። በነገራችን ላይ ሰው ማለት just እንደ ማሽን በለው በቃ የ information feed ያደርጋል። ከዛ በኋላ ያ feed ባረከው ነው ማንነቱን የምትገልጸው። እና እኔ እንግዲህ እንደዛ ማሰብ አይከብድም።
እስኪ ኦልቤን አንድ ሰዓት ስላደረገ ይተንፍስና ቅድስት ዛህራ ማሄር ያወራሉ።
በቃ እሺ፣
አዎ።
በቃ እኔ እንትን ልበልና
ከዛ ደግሞ አዲስን ሰላም ብለን እኔ ብዙም አልቆይም እንወጣለን።
እሺ።
እኔ አንድ ጥያቄ ብቻ ላንሳለት እና አሁን ባነሳው ላይ ከዛ በኋላ ይቀጥላሉ። አንድ ሀሳብ ብቻ። One time አለ።
እሺ አለው። ጥያቄን ከቻልኩት እመልሳለሁ።
እንደ መጽሐፍ ቅዱስ ማቴዎስ ወንጌል ላይ ንጉሱ፣ mute ን አንሳው ችግር የለም። ንጉሱ ማንን ልልቀቅላችሁ ብሎ ጠይቋል አይደለ? ሁለት ወንጀለኞች ከታሰሩ በኋላ። One time አለ።
አለው። እሺ።
አሁን የሞተው እዛኔ ነፃ የወጣው ኢየሱስ የአብ ልጅ ነው ወይስ ኢየሱስ መሲህ የተባለው ነው?
እንግዲህ የስም ተመሳሳይነት እንግዲህ ያጋጥማልና በበርባንን መሰለኝ እንትን Son of God፣ እንግዲህ ስም አንዳንዴ Son of God እና Son of ቆይ ማን ነበር ያልከው? አንደኛው እንትኑ ይለያያል። በርባን የሚለው maybe የስም እንትን ይመስለኛል ስሙ
ባራባስ የሚለው የአብ ልጅ ነው።
ልክ እንዲህ እንደማለት እኮ ነው። ልክ በርናባስ ማለት ልክ የመጽናናት ልጅ ነው። ብቻ የፈለገ የሆነ ስም አለ። ይሄ አጋጣሚዎች ናቸው ባጭሩ እንደሚባለው ይሄ
Clear ላድርግልህ። ባራባስ የሚባለው ኦሪገን እነ ጄሮም ታላላቅ የቤተክርስቲያን አባቶች quote ያደረጉት ሰው ነው እና ስሙ ኢየሱስ የአብ ልጅ ነው አይደለ?
ታላላቅ አትበላቸው። እሺ ይቅርታ አድርግልኝና ለኔ ቢማሩ እና እንትን ቢሉ ቢያስተካክሉ ተው እስኪ ችግር አለባቸው።
ኦሪገን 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 ታላቅ አባት አይደለ?
የራሳቸው የሆነ እድገት አላቸው። በዛ ሊደነቁ ይችላሉ። ግን እውነተኛውን የ Bible ትምህርት ግን አላቸው ብዬ ስለማላስብ
ኧረ እንዳትወገዝ።
ተዋቸው።
እንዳትወገዝ፣ ቆይ ቆይ፣ one time ያንተ እንዳትወገዝ። ኦሪገን ኦሪገንን
ምንድነው እምነቱ? ኦሪገን እኔ አሁን by the way እሱን አሁን አላውቀውም። By the way ማነው ምንድነው እምነቱ ንገረኝ፣ ሃይማኖቱን ንገረኝ፣ ምንድነው አስተሳሰቡን ንገረኝ እስኪ አንዴ ብቻ ትንሽ ደቂቃ ነገር ስጥና ኢየሱስን ማን ብሎ ነው የሚያስበው? ፈጣሪን ስንት ብሎ ነው የሚያስበው? እቺን ብቻ ንገረኝ።
Okay፣ አይ ኦሪገን የቤተክርስቲያን ታላቅ የቤተክርስቲያን አባት ነው። ሲቀጥል ያው እንደምታውቃቸው first century፣ second century እና third century ላይ የነበረው የቤተክርስቲያን አባቶች ስላሴ የሚባል አስተምሮ አያውቁም። በመሰረቱ Unitarian ናቸው።
እሱ ምንድነው አስተሳሰቡ? እሱ አስተሳሰቡ ማለት ይሄ አንደኛ Trinity አይቀበልም አይደለም?
አይቀበልም። አሁን
Okay፣ ምንድነው ታዲያ አስተሳሰቡ? የሆነ እንትን ነገር ነው። ለምሳሌ ኢየሱስ እንዴት ብሎ ነው የሚያስበው? ትንሽ ይሄ ንገረኝ። እኔ በደንብ አላውቃቸውም። በዚህ ስለ እነዚህ ሰዎች ብዙ አላጠናውምም። ይደብረኛል። በቃ እኔ አላውቅም። ብዙ ጊዜ ከነሱ ነገር ጠብቅ ነበር ግን
Okay፣ ይሰፋል ይሰፋል። ግን ምንድነው Okay ምንድነው ይሰፋል። ኦሪገን የሚያምነው ሀሳብ ምንድነው? ኢየሱስ ክርስቶስ ከአብ የተገኘ source ያለው ግኝት ያለው አካል ነው ብሎ ነው የሚያምነው እንጂ አሁን ያለውን modern Trinity አያምንም ባጭሩ ማለት ነው። So ሀሳቡ ምን እንደሆነ ልንገርህ።
እንትን ነው monarchy ምናምን የሚባል ነገር ነው።
ኢየሱስ የአብ Monarchy of Father ን የሚቀበል ማለት ነው። ጎበዝ ልጅ። So አሁን ምንድነው
በቃ አይተሃል። ይሄን እኮ ነው የምልህ እኮ። ልክ ትልቅ ጀሪካን አለ፣ ትልቅ ጀሪካን አለ። ከትልቅ ጀሪካን ውስጥ ደግሞ በትንሽዬ በርሜል ወይ ደግሞ በትንሽዬ እንትን ሃይላንድ የተቀዳ ማንነት ያለው ነው እያለ ነው። በቃ እንደዛ እኮ ነው ባጭሩ monarchy of the Father ማለት ባጭሩ ማለት ነው።
ችግር የለም።
እና ተው እንደ እንትን አታምጣልኝ።
አሁን point ኡ ምን መሰለህ?
ባይዘ ይቅርታ አልፈልገውም።
Okay አይ okay አንተ እሺ okay እሺ አንተ አትቀበለውም።
ባታው ደስ ይለኛል።
ቤተ ክርስቲያንህ ግን ያው saint ብላ ነው የምትቀበለው። ስለዚህ ምንም ማድረግ አንችልም።
ቤተክርስቲያንም አትበል፣ ቤተክርስቲያንም አትበል። በእናትህ እንዲህ ብላ የምታስተምር የትኛዋ ቤተክርስቲያን ነው? መጀመሪያ የትኛዋ?
እንዴ ኦርቶዶክስ ኦሪገን
Unitarian ነው እሱ። Unitarian ነው።
Okay እንደዛ ከሆነ so
Unitarian okay።
As a point ንጉሱ release ያደረገው ኢየሱስ የአብ ልጅ ነው Jesus ባራባስ Son of God የተባለው ነው ወይስ ኢየሱስ Messiah የተባለው ነው?
Okay፣ ቦታው ጋር በርናባስ ነው Son of God የተባለው። በ Son of God ልክ በርናባስ ነው Son of God የተባለው መሰለኝ እና እሱን ነው የሚሆነው ይፈታላቸው ማለት ያልተሰቀለው ማለት ነው።
Okay ስለዚህ ከሁለቱም ነፃ ተብሎ የተለቀቀው ኢየሱስ የአብ ልጅ ነው አይደለ?
በርናባስ በሚለው እንትን ስሙ አልኩ፣ ስም አጋጣሚ ትንሽ አጋጣሚ ሆኖ መምጣቱ ገርሞኛል በነገራችን ላይ እና እንዲህ አይነት ነገር
No፣ አይ ባራባስ ማለት ተርጓሚዎች ናቸው እንጂ ባራባስ ማለት ባር ማለት son of ነው። አባ ማለት ደግሞ አባት ነው። So son of አባት የአባት ልጅ ነው፣ የአብ ልጅ ነው። ምንም
እኮ እሺ ይሁን ችግር የለም። በ Hebrew ምንድን ነው በዛ ጋር በ Hebrew ምንድን ነው የሚለው? በያህዌ son ብሎ ነው ያስቀመጠው ወይ ደግሞ እንዴት ብሎ ያስቀመጠው? አንዳንዴ ባይዜ ተርጓሚዎችንም አትፍረድባቸው። በነገራችን ላይ እኔ እንደዛ ብዬ አላስብም። በርናባስ ነው የሚለው ቃል በቃል በ Hebrew ሳይሆን በግሪኩ ማለት ይቅርታ፣ በግሪኩ።
አዲስ ኪዳን Hebrew አለው እንደ ግሪክ እኮ ነው።
ይቅርታ ይቅርታ፣ በግሪክ ማለቴ በግሪኩ ምን ብሎ ነው ያስቀመጠው?
ባራባስ።
በቃ ስለዚህ እንትን ባልነው ጥሩ ነው። በ Hebrew ምን እንደሆነ ታውቀዋለህ? ስሙ ምን ነበር? በ Hebrew እንግዲህ የሰውየው ኢብራዊ ስለሆነ ሲጀመር በዛ ጊዜም ቅልቅል ናቸው። ግን ያው የሮም እና የምናምን ቅልቅል ስለሆኑ ምንድን ናቸው እንትናቸው ስሙ ማን ብሎ ነበር የሚጠሩት?
ኢየሱስ የአብ ልጅ ብለው ይጠሩታል። ሲፈልጉ ደግሞ ባራባስ ይሉታል።
እስቲ ስጠኝ ማስረጃ ስጠኝ። ችግር የለውም ግን ስጠኝ እስቲ። ያው
ኦሪገን commentary አለልህ፣ ጄሮም commentary አለልህ።
ሀሳብ ለማንሸራሸር
አንድ church father አንተ የምትቀበለውን ንገረኝ።
ሀሳባቸውን ከውስጥ ከውስጥ ልቀበል ይችላል። ልክ እንደ እንትን እንዴት ነው ይባላል መረጃ ለመቀበል እንጂ ሙሉ በሙሉ እንደዚህ ይቀበላቸዋለሁ ብዬ እንትን እንደ መረጃ እሺ አመጣሽ፣ ችግር የለውም እኮ አሁን ኦሪገን እሺ አመጣሽ፣ ምንድን ነው point ኡ?
እኮ አሁን እዛ ነፃ የተለቀቀው ባራባስ ነው አይደለ?
የአብ ልጅ የተባለው በርናባስ።
አዎ okay። እሱ ወይስ ያኛው ነው ነፃ መሆኑን በምን እርግጠኛ ትሆናለህ? የተሰቀለ crucify ሆነ ወይ ደግሞ ተሰቀለ ስትል የትኛው ነው የተሰቀለው? ነፃ የሆነው ነው ወይስ ያኛው ነው?
ሙሉ አንብቧ ታዲያ Messiah ሙሉ ምዕራፉን አጠቃላይ የሚያወራው እንዴት ነው? ሙሉ ጥቅስ ያለው እንትን ላይ ነው፣ ማቴዎስ ላይ ነው መሰለኝ።
ማቴዎስ ላይ ነው። ወንጀለኛ ተብለው ሄዱ። ከዛ በኋላ
እኮ ስለዚህ እኮ እሱ እንትን አለ እኮ፣ ሙሉን ምዕራፉን አንብቦ ነው የምልህ እኮ። ሙሉ ምዕራፉን ካነበብከው ስለ Christ እንደሆነ ሙሉ እንትን ትረዳለህ። ይሄ እኮ እንትን እኮ ነው።
እኮ እየነገርኩህ
ሙሉ ምዕራፉን አንብቦ እኮ በምን ታረጋግጣለህ አይባልማ። ያው ስማኝ፣ ሙሉ ምዕራፉ ላይ Christ ስለመሆኑ የተሰቀለው ማቴዎስን በተለይ ማለት ነው።
እኮ የትኛው Christ እንደሆነ እኮ ነው የጠየኩህ ያለሁት።
ቆይ እስቲ አንዴ
የትኛው Christ እንደሆነ በምን እርግጠኛ ሆንክ ነው ያልኩህ።
ይሄ በስሙ በግብሩ ይታወቃል ወይ ደግሞ በስራው ይታወቃል። ምንድን ብሎ በርባንን ፍታልን፣ ምንድን ነው እሱ እንትን ነው ይሄን ሰውዬ ምናምን ብሎ እዛው የሚናገር ነገር አለ።
Okay፣ ከዛ በኋላ ደግሞ ነፃ ከሆነ በኋላ የባርባን biography የለም አይደለ?
ይሄኛው ደግሞ ልክ ነህ። ይሄ ነገር ከዛ በኋላ ታሪኩ አናውቀውም።
ከዛ በኋላ ባርባን የሚባል ሰውዬ ከመጽሐፍ ቅዱስ ልክ release ከሆነ በኋላ፣ ከተፈታ በኋላ ባርባን የሚባለው ሰውዬ ወይ ደግሞ የአብ ልጅ የተባለው ሰውዬ ሙሉ በሙሉ ጠፍቷል። ታሪኩ የለም፣ አድራሻ የለም፣ ምንጭ የለም።
እኮ ያው focus area ቸው Christ ላይ፣ ለዚህ እኮ ነው የምልህ፣ focus area ቸው የተሰቀለው Christ ስለሆነ focus area ቸው እሱ ስለሆነ እሱ ላይ ነው focus የሚያደርጉት እንጂ የዓለሙን ታሪክ ደግሞ እሱን በመጽሐፍ እንዴት ነው አልገባኝ። እንኳን ለሱ ለኢየሱስም እኮ ዓለም ባልበቃን ነበር ብሎ እኮ ይሄን ያክል ጽፏል። እንትኑ ይሄ ምን የሚባለው ብዙ እንትን ስለ ኢየሱስ መጽሐፍ እንችል ነበረ።
One time release የተደረገው ወይ ደግሞ የተሰቀለው የአብ ልጅ እንዳልሆነና የተሰቀለው Messiah እንደሆነ እስኪ አንድ authentic evidence ስጠኝ።
እስቲ ሙሉ ምዕራፉን አልኩ። እኔ ከመጽሐፍ ውጪ ምንም evidence አልሰጥም። መጽሐፉን አምነዋለሁ እና ማቴዎስን ካነበብከው Christ ስለመሆኑ ግልጽ ነው እና ያ ነው። እስቲ ቆይ አንጠብቀኝ። ግን እኔ ማቴዎስ ስለመሆኑ ኢየሱስ Christ ስለመሆኑ ማንበብ ነው ያለብህ። ጸሐፊው መቼም እብድ አይደለም። By the way ጸሐፊው እብድ አይደለም። በቃ ቦታው ጋር ሙሉን የሆነ ነገር ተናግሯል። ይሄ የአብ ልጅ የሚለውንም እኮ ያስቀመጠልህ ራሱ ነው። ገብቶሃል? የአብ ልጅ የሆነውን ራሱ ያስቀመጠልህ እሱ ራሱ ነው።
ማቴዎስ ወንጌል እኮ ማቴዎስ አልጻፈውም አይደል እንዴ? One time ማቴዎስ ወንጌልን እኮ ማቴዎስ አልጻፈውም።
ስለ ጸሐፊው አይደለም ብያልኩ፣ ማንም ይሁን ብቻ የተጻፈበት ነው ብለህ አሁን እኮ topic ኡን ደግሞ shift አታድርገው፣ እንትኑ ርዕሱን ማለት ነው። Shift አታድርገውና ጸሐፊው እብድ አይደለም። አሁን አንዴ ጠብቀኝ እስቲ አንዴ። እሺ ቆይ ቦታው ጋር እኔ አንደኛ የአብ ልጅ የሚለውንም በመጀመሪያ ያገኘው ከማን ነው? ከራሱ ከዚህ ጽሁፍ ነው። ራስ በዛው በውስጥ ባመጣኸው እኮ እንትን ስትል እንትን ማድረግ የለብህም። እንደውም ይሄን የሚያክል አሳሳች ነገር ቢኖር ኖሮ ነው የምልህ ቀጥታ ዋና የማይጽፈው ይሄ ነበረ፣ ይሄ እንትና ነበረ፣ ማን ነበረ ይሄ ማቴዎስን የጻፈው አካል ነበረ። እና maybe አንተ የምታስበው እንድነግርህ ከፈለክ አላውቅም። አንተ የምታስበው እንድነግርህ ከፈለክ አላውቅም።
Shift እንዳላረግህ ብዬ ነው እንጂ ማቴዎስ ወንጌል ጸሐፊ by the way የሌለን ነገር ነው እያመጣ የሚጨምረው የሚቀንሰው። ማቴዎስ 2:23 ብታይ፣ አሁን ማቴዎስ 9
ይሄኛው አንዴ ይሄን ጨርሰናል፣ ግን ይሄን ጨርሰናል። አንዴ ማሄር አንዴ ቆይ ይሄን ጨርሰናል። ይሄንን እንዴት እንቋጨው?
አምጣልኝ
እንዴት እንቋጨው?
Authentic የሆነ እስኪ አንድ evidence አምጣልኝና
እንዴት እንቋጨው ነው የምልህ። አንዴ ቆይ፣ አሁን ይሄንን ነገር እኔ መጽሐፉ ላይ Christ ስለመሆኑ ይሄንን እንቋጨውና ሌላውን ደግሞ እስቲ ደግሞ ሌላ ጊዜ ደግሞ እንትላለን። ይሄኛውን ግን እንቋጨው መጀመሪያ።
እስኪ authentic evidence አምጣልኝ። እሺ።
ምንድነው? ይኸው ራሱ ውስጡ ጸሐፊው የአብ ልጅ ብሎ ያስቀመጠው ራሱ ጸሐፊው ነው። የመሲሁ
አላስቀምጠውም።
ነበር ቅድም Christ እሱን ደግሞ ያስቀመጠው ደግሞ ራሱ እንትና ነው። ስለዚህ ሙሉ ምዕራፉን ካነበብከው ስለ Christ መሆኑ ግልጽ ነው። ስለዚህ ምን ታደርጋለህ መሰለክ?
እኮ የትኛው Christ እኮ ነው ያልኩህ። አንተ ጥያቄ አልገባህም። የትኛው Christ?
ገብቶ ራስ ይሄ የአብ ልጅ የሚባለው እሱ ሳይሆን Christ ስለመሆኑ ሙሉ ምዕራፉን ማንበብ አለብህ።
የአብ ልጅ የአብ ልጅ Christ?
በርባን ተፈታ እኮ በቃ ሄደ፣ ወዴት እንደሄደ በቃ እንግዲህ እሱ እንትና መጽሐፉ focus ያደርጉት እሱን አላወራም። Christ ስለመሰቀሉ ግን እዛው ሙሉ ምዕራፉን ካነበብኩ ይነግርሃል።
እኮ የተፈታው መሲሁ ቢሆንስ?
አይታ ቢሆንስ ይሄን እኮ ነው የምልህ።
እኮ ምንድነው መሰለህ
አይባልማ። እኔ ያመጣሁልህ እኮ እኔ በማምነው መጽሐፍ ላይ ነገርኩህ። ገብቶሃል? ቢሆን አይባልም። አንደኛ የቢሆን ጥያቄ ራሱ ትክክል አለ ጠይቅ ራሱ።
ነው አይ ልክ ነው ይሆናል። ለምን መሰለህ አንድ ነገር ሁለት relative ነገሮችን ስታመጣ ለአንተ ማስረጃ ይሆናል። አሁን ለምሳሌ ከሁለቱ የተለቀቀው ባራባስ የተባለው ሰውዬ ቢሆንስ አልኩህ አይደለ? ሰው አንተ ደግሞ authentic በሆነ ነገር አምጥተህ በዚህ በዚህ መሰረት ለሱ ነው ወይ ደግሞ ለዚህ
ቆይ እስኪ አንዴ ቦታው ጋር አንዴ ላንብበው። አንደኛ እንደነገርኩህ Christ ነው ብዬሃለሁ። ቦታው ጋር እንትን ብሎ Christ ስለመሆኑ እንትን ነው እንግዲህ ባጭሩ ግን ጸሐፊዎቹ እንደዚህ አይነት intention ም ሀሳብም የለባቸውም። በነገራችን ላይ አሁን የሚነሱ ጥያቄዎች ጥንት የነበሩ ጥያቄዎች አሉ። By the way አሁን ያሉ ቅርብ የተነሱ ጥያቄዎች ናቸው እንጂ ጥንት ላይ እኔ እንደዚህ አይነት የአብ ልጅ እንደዚህ እኔ እንደዚህ አይነት ክርክር እኔ እንግዲህ አላውቅም። ቆይ ጠብቀኝ።
አይ ነበረ የቤተክርስቲያን አባቶች ይወቅሱታል። Okay ቀጥል።
ግን እስቲ ማቴዎስ ምን ነው ማቴዎስ አይተዋል እንዴ? ተፈታትኖ አልነበረ? ማን እንደተፈታ እንዴት አየ ማቴዎስ ራሱ? መንጋዎቹን እመታለሁ ነው የሚለው።
አዎ
ከዛ ተበተኑ።
Point ኡ እዛ ነው። ሲጀመር ባራባስ የሚባለው ሰውዬ ከተፈታ በኋላ ነፃ ተብሎ ከተፈታ በኋላ የለም ወንጌል ሁሉ አለ እኮ ባራባስ የሚባለው ወንጌል የአብ ልጅ ማለት ነው።
ያ እንደ እሱ እዛ ካልሆነ በነገራችን ላይ ማቴዎስ claim የሚያደርጋቸው ብዙ ጽሁፎቹ የሚያስገርሙ ናቸው። ለምሳሌ እንትኑን ካየ ማለት ነው ምንድን ነው የቤተ መቅደሱ መጋረጃ ለሁለት ተከፈለና ከዛ ደግሞ ኢየሱስ በአንድ ነፍሱ ሰጠ። Like ቅጽበታዊ spontaneous የሆነ እንትን ነው phenomena ነው ክስተት ነው በአንድ የተፈጸመ ነገር ማለት ነው። ይሄን claim ያደርጋል፣ ግን በቦታው የለም። የጻፈው ራሱ ከሰው ሰምቶ ነው ከሰው የሰማው ማለት ነው። ማቴዎስ ራሱ so ታማኝ ነው አምነዋለሁ ሲል ጻፊውን ማቴዎስ ከማን እንደጻፈ ራሱ ገና አይታወቅም ማለት ነው። እሱን ነው የሚያምነው። ከማን ተቀብሎ እንደጻፈ ያልታወቀውን ሰው ነው የሚያምነው ማለት ነው። እና ሲቀጥል ኢራኒየስ ባይቀበል እነዚህ ወንጌላት ስቅለት ራሱ አለ ወይ? ይህ ትምህርቱ ራሱ አለ ወይ? 46ቱን ይቀበል ነበር ማለት ነው። ኢራኒየስ አራቱን select ባያደርግ ማለት ነው። ምክንያቱም እሱ ላይ ነው depend ሆኖ ሁሉም የቀረበው እና like አራቱ ጻፊዎች እብድ አይደሉም ሲል 42ቱን ጻፊዎች እብድ አድርጓቸው ነው፣ ጤነኛ አይደሉም እያለ ነው። 42ቱ ስለ ኢየሱስ ስቅለት ያልዘገቡትን ሌላ narration ያላቸውን ወንጌላት የጻፉትን እነሱ እብድ ናቸው እያለ ነው በተዘዋዋሪ መንገድ። አራቱ ግን ጤነኞች ናቸው because of ኢራኒየስ mention ስላደረጋቸው ማለት ነው። እና ቀጥል ወረደ እንዴ ማሂር ቀጥሎ።
ትንሽ አጠር አጠር አድርጋችሁ ዝም ብለን ሰላም ሰላም እንባባልና ብንቀነጠስ እየተሻለ ነው። ኦልቤን አለ ከቅድሙ ቀጥል።
ይሰማል?
አዎ አል መጥታል።
Okay። አይ እኔ የምናገረው ነገር የለኝም። እኔ ቅድም አንተ የሆነ ነገር ተናግረህ በሰዓቱ የሆነ ነገር ላረጋግጥ ብዬ ነበረ። ከዛም በኋላ ደግሞ እንትና ሊዲያ ናት ማናት ሃይማኖት የሚባል ነገር የለም አምላክ ደግሞ አለ በሚለው ላይ ሀሳብ ለመስጠት ነበረ። አሁን እሷ ስለሌለች አሁን የምሰጠው ሀሳብ
እኔ እዚህ ጋር የሚመጡ ሰዎች አሉና እውነትን በራሳቸው ፍላጎት፣ በራሳቸው መንገድ፣ በራሳቸው አካሄድ የሚፈልጉ ሰዎች ናቸውና ሰው እንትን ምን ይሄ መጫን ነገር የለም። እንደዛ ባይሆን መልካም ነው ብዬ እላለሁ። ካወራቸው መልካም ነው፣ ካወሯቸው እነሱ ፈቃደኛ ሆነው እነሱ ላይ ግን እንትን ባይደረግ መልካም ነው ብዬ ነው የምለው። ማለት የሚያስቡት ነገር አለ፣ የደረሱበት ነገር አለ፣ ያዩትን ነገር፣ የጠየቁትን ነገር፣ የታዘቡትን ነገር ስላለ እዛ ጋር እንዲደርሱ ያደረጋቸው ምክንያት ስላለ ነው እንደዛ የሚሉትና እና እንደዛ ቢሆን መልካም።
ያው በእኔ side እኔም ያው የሚታየኝ ነገር ስላለ በዛኛውም side ደግሞ የሚታየው ነገር አለ አንድ ሰው ማለት ነው። ይህን ነገር ደግሞ ወደ መሀል ማምጣት ነው። ያው ወደ መሀል አምጥቶ እዛ ለውይይት ክፍት እንዲሆን ማድረግ እና ሰዎች ማስተያየት እንዲሰጡበት ሁሉም ያው እኔ አሁን ለምሳሌ በእኔ በኩል የሆነ ነገር ከተነካ እንዴት ብዬ ጥያቄ ማንሳቴ አይቀርም። እዛኛው ውስጥ ያለው ስሜት በተቃራኒውም በተመሳሳይ መልኩ እኔ ውስጥ ያለ ማለት ነው። ያንን ለማንሸራሸር ነበረ እኔ ያነሳሁኝ ማለት ነው እንጂ።
በሀሳብ አታሸንፈውም ኦልቤኒ። አንድ ሃይማኖት የለም የሚል ሰው በሀሳብ ልታሸንፈው አትችልም።
በምን እንደምናሸንፈው?
እኔ እንደምረዳው ለምን መሰለህ፣ አንድ ሰው ሃይማኖት የለም አለ፣ ሃይማኖት አያስፈልግም፣ ሃይማኖት የለም ካለ አንድ ሰው አንደኛ አለ ብለህ የምትለው የሃይማኖት መሰረት እና ማለት እሱ ሰው ሊቀበልበት የሚችል የሃይማኖት መሰረት ትነግረዋለህ። የሃይማኖቱ አስፈላጊነት ደግሞ በትክክል አንተ ላይ መታየት አለበት ብዬ ነው የምለው እንጂ አንድ ሰው ሃይማኖት የለም ሃይማኖትም አያስፈልግም የለምም ብሎ የሚያምን ሰው በሀሳብ ትግባባላችሁ ብዬ እንትን አልልም። አንደኛ ነገር ደግሞ ምንድነው፣ በተለይ አንድ ሰው ከየሆነ ሃይማኖት የወጣ ሰው ቅርብ ነው የሚያስፈልገው ምንድን ነው? የአንተ ግብር ነው የሚያስፈልገው። የአንተ ይሄ አንተ ልታሳየው የሚገባ ነገር አለ እንጂ ፍቃደኛ ሊሆንልህ አይችልም። አንደኛ ነገር አንተም እንትን የምታደርገውን ሀሳብ ለመቀበል ዝግጁ የሆነ አይምሮ የለውም። ገብቷል። በየሆነ ምክንያት ስለሆነ ከሃይማኖት የተላቀቀው ለመቀበልም ዝግጁ አይደለም። ገብቷል። ስለዚህ ውስጡ ያለውን ቁስል ካለ ቁስል የሚፈወስበትን ነገር ከሰጠው ካሳየው ነው ምናልባት ለሃይማኖት ቦታ የሚኖረው እንጂ በሀሳብ ልታሸንፈው አትችልም ብዬ ነው እኔ የምረዳው እንደዚህ አይነት ሰው። ስለዚህ ምንድን ነው እንደዚህ አይነት ሰዎች ወደ ጎን ትተህ ሃይማኖት ካላቸው ሰዎች ታወራና የሃይማኖት አስፈላጊነት የሃይማኖት ትክክለኛነቱ እዛ ጋር ይበራለታል ሰው። የበለጠ ደግሞ ሰው ምንድን ነው እኛ ባህላችን ስናወራ ምንድን ነው ለማሸነፍ ነው የምናወራው። ይሄ መረታት የለብንም የሚባለው ነገር አለን፣ ባህሪያችን ነው፣ መገለጫችን ነው እኛ። ስለዚህ እንደዛ ብለን ብሎ ነው ራሱ ሊያወራህ የሚችለው፣ ላለመሸነፍ አንተን ለማሸነፍ ነው ሊያወራህ የሚችለውና በተለይ ደግሞ የተለየ ሀሳብ ያለውን ሰው ገብቷል። ስለዚህ ከሌላ ሰው ጋር ስታወራ ግን ቁጭ ብሎ ከሰማ እንትን ነው በቃ ግልጽ ይሆንለታል ብዬ እላለሁ። እና እንደዚህ አይነት ሰዎች እንደዚህ አይነት እድል ቢያገኙ መልካም ነው ብዬ ነው እንደማስበው። እኔ እንደዛ ነው የማስበው። አይ ማውራት አለብኝ ካልክ ደግሞ ማውራት ትችላለህ፣ ችግር የለውም።
ችግር ነው። Logic ያስኬዳል። ያው namoonni እንደ እምነት ሰው ማለት ነው ሃይማኖት እንዳለው ሰው ምንድን ነው ይሄ ሃይማኖት ለሌለው ነው፣ ይሄ ሃይማኖት ላለው የሚል ነገር ሁሉንም ጥሩ ነው። ግን ከአንተ የምቀበለው ነገር ምንድነው? System of calling ነው። አሁን system wisdom ሃይማኖት ያለውን ሰው በምን መልኩ ላድርገው፣ ሃይማኖቴ ደግሞ እምነት ፈጣሪ እንኳን የለም የሚለውን ደግሞ በምን መልኩ ላድርግ የሚለው ነገር እሱ ጥበብ ይፈልጋል። ይሄን እስማማለሁ። ነገር ግን ለሁሉም ጆሮ መድረስ አለበት የሚለውን ነገር ስለማምንበት ይሄን ትቼ ይሄን ሊያዝ የሚለው ነገር ስለሌለኝ ነው። Logic ኡ ግን ያው ከአንተ ጋር የሚያስማማ ጥበብ ይፈልጋል ነው። አሁን ለምሳሌ ባቢን በምን መልኩ ልቅረበው? እኔ የተማርኩ ሰው ከሆንኩኝ ምንድነው ባቢ የተማረውን ነገር ጠይቄ በሱ በኩል ማሳመን መሞከር አለብኝ ማለት ነው። ለምሳሌ ፕሮቴስታንት እና ኦርቶዶክስን ራሱ በአንድ አይነት ውይይት መወያየት በጣም ይከብዳል። የሆነ ቦታ ላይ ሄደህ ሄደህ stuck የምታደርግበት ወለ። ስለዚህ ይህን ሁሉ ማወቅ ራሱ ተገቢ ነው። እሺ ለማንኛውም አመሰግናለሁ ቤቢ ስላስገባህ።
እሺ
አሰላም አለይኩም ወራህመቱላሂ ወበረካቱ።
ቅድስት ዘሃ ጀመርሽ?
እንዴት ናችሁ?
በቃሽ። እሺ
ና ቁጭ በል። ና ና ና፣ እንቅልፌን ከመተኛቴ በፊት አንተ ተመለስ። እሺ ሰብሰብ በሉ አንዴ። እንደዚህ ደንገጥ ሳረጋቸው ዛሃራም ተመለሰች። One time ኦልቤን ሩሃናዬ የኔ ውድ፣ ዛሃሩዬ የኔ ወርቅ፣ ኦልቤን ወንድምየው እንዴት ናችሁ? ደህና ናችሁ? ግን አሳጥሪው ስታወሪ አለች ፋጡማ። ምን ይመስልሃል ባቢሎን ዛሃራ? አሳጥረው ላውራ ቤቱ ያንተ ነውና እንዴት ባወራ ደስ ይልሃል? ታች ያሉ አንዳንድ commentator ኦች ደስ እንዲላቸው እናውራ ወይስ ምን ላይ ነን ራሱ ብዬ እንደ አዲስ guest ልከው ምን ላይ ነን የሚሉ ሰዎች አሉና ምን ላይ ነህ ባቢ? መጀመሪያ ደረጃ
ጮሂብን።
እሰይ ኡፍ፣ እኔ እኮ እንዴት ቤቴ ቤቴ የሚሰማኝ ለዛ ነው። ልጩህብክ personally ለአንተ ስለሆነ የመጣሁት ማለት ነው። እና ባቢ እንደ ግል ስልክ አድርጌ ነው የምጮህብህ። ረዘም አድርጌ ለአንድ ለ4 ሰዓት ጆሮህን ታውሰኛለህ እንዳላ ፈቃድ። One time እያወራችሁ ነበረ ከረያን ጋርና አላህ ቅኑን መንገድ ይምራ። እውነተኛ ነገር የሚኖረው አንድ ነገር ስለሆነ በርታ ልወዳለሁ ከሁሉ ነገር በላይ። ባቢዬ ደግሞ ዛሬ ጥያቄ አለኝ ልጠይቅህ። One time እሺ፣ ይቀጥል። Sorry.
No, እኔ በጣም ስለተጠየቅኩ ዛሬ እኔ አንቺ ልጠይቅሽ እስቲ አንድ ጥያቄ ልጠይቅሽ አንቺ ማለት ነው። እንግዲህ አንቺ አሁን በጣም እረፍት ላይ ያለች ሴት ስለሆነች ማለት ነው።
የእንቅልፍ ልቤ ነው ግን
ያው እንግዲህ ወደ Islamic ውስጥ እንደደር
እንደገባው ታውቃለህ። Okay፣ ያስታውቃል። እረፍት ላይ መሆኑ ያስታውቃል። አልሐምዱሊላህ። እሺ።
አይ ከመናገር ሰው ማለት input አለ። ያው input ካደረገ በኋላ output ን ስናይ እረፍት አንጻራዊ ነው። በነገራችን ላይ እረፍት አንጻራዊ ነው ማለት እንደ ሰው እንትን ስታስረጅኝና ስታሳምኚኝ ነው ለእኔ የአንቺ እረፍት እረፍት የሚሆነው እንጂ ለአንቺ ነው አንጻራዊነቱ። ለዛ ነው እረፍት ያልኩት፣ እረፍት ላይ ነሽ ያልኩት ለአንቺ ብዬ ነው። እሺ።
አንጻራዊ ነገሮች በአጠቃላይ በዚህ 3D dimension ላይ ያለው everything ሁለት አንጻራዊ ነው ብለን በዚህኛው ነው ገደብ የምታምነው።
ሀሳቤ እያልኩሽ ያሉት እናስፋ ወይም ደግሞ ሌላም ደግሞ ነገር ሌላ ሀሳብ ነው። አንጻራዊ ያልኩት ይሰፋብናል።
አይ ነው የፍልስፍናን ቃላቶች ስለማውቃቸው ናቸው። አንጻራዊ ምናምን የሚባሉ ነገሮች።
ገብቶኛል። አይ አይ መልካም መልካም word ኦችን እጠቀማለሁ እንጂ እኔም እዚህ እውነት አንጻራዊ ናት ይባላል ለምሳሌ እሱን አልቀበልም። እውነት አንጻራዊ ብትሆን እኛ አንድ እንደዚህ እኔና አንቺ አብረን ማውራት አንችልም ነበር ራሱ። ብቻ ብዙ ነገር አለ።
እውነት አንጻራዊ አይደለችም። እኔ absolute truth የሚኖረው አንድ ነው ብዬ ነው አሁን ላይ የማምነው።
እኔም አምናለሁ እኮ፣ ለዛ እኮ ነው እኔ ያልኩት ከደስታሽ angle ነው።
ጎበዝ።
ከደስታሽ angle የሰው አእምሮ አዳጊ ስለሆነ ባደገው ልክ ነው እውነት የራሱን እውነት የሚገነባው። እና ትልቅ እውነት ደግሞ ከመጣ ለምሳሌ አንቺ አሁን እኔም የራሴ እውነት አለኝ፣ አንቺ ደግሞ የራስሽ እውነት አለሽ። አንቺ ካሳመንሽ ጨፍልቀሽ የኔን እውነት ትጨፈልቂውና ወደ አንቺ ይዋጣለሁ ማለት ነው። የአንቺ የኔን እውነት ደግሞ
ከተዋጣ እውነት ነው ብለህ ታስባለህ? ያ እኮ በሀሳብ የበላይነት እንጂ እውነት አይደለም።
አይደለም።
እኔ የሀሳብ የበላይነት ሀሳቤን ጥሩ ስለሸጥኩልህ ሀሳብ ሻጪ ነኝ እንጂ absolute truth ሊሆን የሚችለው እኔም አንተም መሀል መቼም ሊቀያየር የማይችል ነገር ሲሆን ነው።
አይደለም። አይ በቅንነት አይደለም። አይ በትክክል እኮ ነው በሀሳብ ያልኩት ለምሳሌ አሁን ነው ስለ እንትን እያወራሽ አለ። ለምሳሌ አሁን ፀሐይ ምናምን፣ ቆይ እስኪ ሀሳቡ እንዳይሰፋ ግን እኔ ያልኩት በሀሳብ ስለ እሺ በሀሳብ ማሳመን
እሺ፣ ሌላ ጊዜ እናስበዋለን። ኢንሻላህ እንወዳለን። ሀሳብ ላይ መጫወት ደስ ይለኛል። እኔም one time ስለተዋወኩ ደስ ብሎኛል።
እሺ በሀሳብ ያልኩት እንትን ነው።
By the way
እሺ መረጃ አቅርበሽልኝ ወይ ደግሞ መረጃ አቅርቤልሽ አእምሮን የሚሞላ ነገር ከነገርሽኝ ይሄ ስንትን አለም ይሄ ገበያ ሄዶ ምናምን ማሳመን ምናምን ነገር ሳይሆን አለ በቃ እውነትም እኮ ይሰበካል።
እንደፈለግ
በነገራችን ላይ ውሸት ብቻ አይደለም፣ ዝም ብሎ እንትን ብቻ እውነትም እኮ ይሰበካል ብዬ ስለማስብ እንደ አማኝ ማለት ነው። አንቺም ደግሞ ታስተምሪኛለሽ፣ እውነትሽን ዳዋ ታደርግልኛለሽ፣ እኔም ደግሞ እውነቴን እሰብክልሻለሁ። ከዛም በኋላ ወይ ትውጭኛለሽ ወይ ደግሞ እውጥሻለሁ አይነት ነገር ነው point።
ኢንሻላህ።
ወይ ደግሞ ቀበልሻለሁ እንደማለት ነው አማርኛው።
Already ታውጫለሁ። እሺ እውጥህ ይሆናል ኢንሻአላህ።
እሺ፣ ቀጥይ፣ ችግር የለም። እሺ። ጥያቄ ምን መሰለሽ፣ እንደ Islamic በትንሹም ቢሆን እንዳየሁት የቅርቢቷ ህይወት የጨዋታ እንጂ ሌላ አይደለችም ይላል ለምሳሌ። እና ምድር ላይ ልንፈትናችሁ ምን ያክል መልካምና ክፉ ስራችሁ ያማረ መሆኑን ልንፈትናችሁ ብቻ ተተካኪ ያደረግናችሁና ይላል። ጥቅሶቹን ያው እንትን እያልኩ አለሁ፣ ቀጥታ እየነገርኩሽ ሳይሆን። ለአንቺ as a logical የምጠይቅሽ ጥያቄ በዚህ ምድር ላይ ማለት ነው ፈጣሪ ሊፈትንን ነው የፈጠረን። ደግሞ ምድር ላይ ሞት ራሱ እንግዲህ በእናንተ ሞት ተፈጥሯዊ ነው እና ፍጥረቱን እንደዚህ በቃ ሊፈትነን ነው እንግዲህ አስቢ። ሊፈትነን የሚለውን ቃል ቀላል አድርገሽ እንዳታስቢው። እንዴት አድርገሽ እንዳታስቢው የምልበት ምክንያት ምንድን ነው? ዓለም ያለፈችበትን ብዙ ነገር አለ። ብዙ ነገር አልፋ በብዙ ነገር ነው ያለፈችው እና እውነት እንደዚህ አይነት አምላክ እንትን ውስጥሽ ይቀበላል ማለት ሊፈትነን ፈጠረን ሲጀምር እንዴት ምን አይነት አምላክ ነው እንደዚህ አድርጎ ሊፈትነን በቃ ጣለን እኮ በነገራችን ላይ። እና ይሄ ነገር አእምሮሽን እንዴት እረፍት ሰጠው?
አሁን በራስንም ሀሳብ እየጨመርክበት ነው ከጥያቄ በበለጠና የትኛውን እንድጨብጥልህ እንደፈለግ አንዱን አስይዘኝ።
እሺ፣ አይ ምን ማለት ፈልጌ ነው ባጭሩ፣ እሺ በቃ ለአንቺ ምድር ላይ ፈጣሪ ሊፈትነንና እንዲህ እንትን ሊለን የተፈጠረ ነው የሚለው ነገር ውስጥሽን እንትን ይለዋል፣ ትቀበይዋለሽ ማለት ሀሳብሽ እንትን
ይገዛዋል ላይ እንደ ሃይማኖተኛ አንተን stand ብጠይቅ ደስ ይለኝ ነበር። አርፍጄ ስለመጣው ሞት ተፈጥሯዊ አይደለም ብለህ ታስባለህ ብዬ ወደ አንተ ማዞር አልፈልግም፣ ግን ወደዚህ ልምጣ፣ ወደ ራሴ ጠይቀኸኛል እና አንተ ያንተን ሌላ ጊዜ ትነግረኛለህ።
አይደለም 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 እኔ አይደለም እንዳታዞርብኝ ታዞርብኝ ሌላ ጊዜ ታዞርብኝ ከፈለግሽ ግን ሞት በመጽሐፍ ውስጥ ተፈጥሯዊ አይደለም።
ይሻላል። አብሽር፣ ችግር የለውም። እኔም በጠየቅኝ ያው ያየሁትኝ ነገር Okay ጠይቀኸኛልና እስቲ የተወሰነ ነገር ልበል።
የሰው ልጆች ጥፋት ነው ሞትን ያመጣው።
እሺ፣ አመሰግናለሁኝ። Back and forth አድርገህ ነው እንዳንደክም ብዬ ነው። እኔም አንተም አዎ አምኜበት ተቀብዬው ነው ሙስሊም የሆንኩትም። አንዲትም ቃል የሚሸራረፍ የለም። Even ገና ወደማላውቀው ሁሉ deep እኔ ሰልሜ ነው one time እና deep ሁሉ ወደማላውቀው information ሁሉ አላህ ትክክለኛ ቃላቶችም ሁሉ ሌላውንም አራሚ ነው ብዬ በማምንበት መጽሐፍ በመጽሐፍ ቁርአን እንዲሁም በሐዲስ አምኜ ነው ሙስሊም የሆንኩትኝ። ስለዚህ አዎ እቀበለዋለሁ። Okay, logically ለጠየቀኝ ጥያቄ እኔ ሙስሊምም ሳልሆን በፊት ሞት ተፈጥሯዊ መሆኑን like ይሄ ለመተተካኪ መሆናችንም ብዙ ፍልስፍና መሄድ ሁሉ በማያስፈልገው የሰው ልጅ አፈጣጠራችን ስንወልድም እየተተካካን ነው፣ ስንሞትም like የሚሄድ ነው። በፊት እኔ በ reincarnation ሁሉ ማምንበት ጊዜ ነበር። የሰው ልጅ ተመልሶ ተመልሶ ተመላልሶ ተፈጥሮ ብዬ የዚህ አይነት ፍልስፍና እይታዎች ውስጥ የገባሁበት ያለ የሆነ ጊዜ ላይ ማለት ነው። As a Muslim ሳወራለ of course እዚህ ምድር የመጣ ነው እንድናመልከው ነው፣ አምላካችንን የፈጠረን ብዬ አምናለሁ። እንድናመልከው ነው። ያንን የማናመልክ ከሆነ ደግሞ condition ኦች የተቀመጡ ነፃ ፈቃዶች አሉ ብዬ አምናለሁ። አሁን ላይ እንደ ሃይማኖተኛ ነው አሁን እያወራ ያለሁት፣ በ7 ወር ውስጥ ያለሁት እና ሃይማኖተኛ ሴት ነው የማወራልህ። እንደ ፍልስፍና እያንዳንዱን እየበጠርኩ ላሳየ እችላለሁ። ከዛው እንድንሞት ነው የተፈጠርነው፣ እዚህ ምድር ላይ ያለነው ለፈተና
እኔ አሁን ያለውን ስሚ ቆይ፣ አሁን ያለውን system እየጠየኩሽ፣ ይቅርታ ማስለገባ አሁን ያለውን system እየጠየኩሽ ሳይሆን ከ origin ኑ በ origin ኑ origin ሞት በሰው ፍቃድ የመጣብን ነው ወይስ በተፈጥሮ ምንም ነገር በቃ መስራትም አይጠበቅብንም ኃጢአትም ወይ ደግሞ ጽድቅም ውጤት አይደለም ወይስ እንደዚሁ በተፈጥሮ እንዲሁ በቃ እንትን ነው አንቺ እያልሽ ያለሽው እና
እሺ ግባ። ያላገኘው ቦታ ካለ አይ physically አሁን የምናወራቸው ነገሮች መንፈሳዊ ይዘቶች ናቸው የምናወራው ወይስ physical death ነው?
Physically ሟች እኮ ነን። አሁን እኮ ሟች እኮ ነን። አሁንማ እኔ እኮ እቀበላለሁ። አሁን እኮ ሟች ነን። እኔ ስለ origin ነው ያወራሁት። እሺ፣ ስለ origin እሺ።
Original ማለት ምንድን ነው? ተፈጥሯችን ፍጥረታችን እኔ አሁን በማውቀው sperm ና egg ሆነ በመጣበት የሚሞተው ማንነት ነው ወይስ መንፈሳዊነት ያለው ነፍስህን ነው እየጠየከኝ ያለኸው?
አይ እንደ እንግዲህ አንቺ አማኝ ነሽና ያው ሌላ ሰው ነው የምልሽ። ለምሳሌ ሃይማኖት የሌለው ሰው ሊሆን ይችላል። ብቻ ሌላ ሰው የሚጠቅሰው መጽሐፍ ምናምን ወይ ደግሞ እንትን የለም የሆነ ideology ያስቀምጥ። አንቺ ግን የምታምኚው መጽሐፍ አለሽ። ገብቶሻል?
አለኝ አዎ።
ምን እያልኩሽ ነው? Which means በቃ አዳምና ህዋ ወይ ደግሞ አዳምና ሔዋን መጀመሪያ ሲፈጠሩ በ natural process ኣቸው ሞት የሚባል ነገር ነበረ ወይ ነው?
Okay። አዎ በእስልምና አስተምሮ ወደ ምድር እንደሚመጡም ሞትም እንዳለ የታወቀ ነው። እንደ ክርስትና ንጽጽር አላረግብህም ነበር። እኔ የክርስትና I think እንትን ነው መሰለኝ አይደል? የዘላለማዊ
ይመልስለታል አዲሱ።
ቆይ ቆይ አይ ቆይ ቆይ ከዛ ይቅርብኝ።
አይ እሺ አይ
ዛህራ ቆይ እሷ ትጨርስልኝና እኔ ሌላ ቀን እናወራለን።
አይ፣ እንትን ከሞት አኳያ ያለውን እይታ፣ ከኛ አንጻር ያለውን እይታ እኔ መመለስ ስለምችል ነው። ማለት እሷ አሁን ታብራራልሃለች፣ ችግር የለውም ከኔ በተሻለ። ግን ከዚህ አኳያ ያለውን በደንብ እንድትረዳ እሱን ስለተረዳሁት ነው።
እኔ እኮ ጥቅሱን አውቀዋለሁ ዛሬ ጥቅሱን እኮ አውቀዋለሁ።
አሁን አንተ አጠያየቅህን ማለት ነው።
ቆይ ስሚኝ፣ ጥቅሱን እኮ አውቀዋለሁ። ቆይ አንዴ፣ ጥቅሱን እኮ አውቀዋለሁ እያልኩ ያለሁት ውስጥሽ ይቀበለዋል ወይ ነው እንጂ እኔ እኮ ጥቅሱን ለምን እሷን ጠይቃታለሁ? ትልልቅ ኡስታዞች ወይ ደግሞ አንቺ ራሱ በቃ አስተማሪ ነሽ እና ከአንቺም ራሱ መማር እችላለሁ። እኔ የፈለግኩት ግን ስለ እረፍት ጥያቄያችን እረፍት ምናምን ብለን ነበር የጀመርነው እና ከአዳም ጀምሮ ሞት መኖሩ
ሞት ተፈጥሯዊ ነው።
ውስጥሽ ይቀበለዋል።
የእኛ ሞት
በቃ እሺ፣ በእናንተ ነው በቃ ገባኝ፣ መለስሽልኝ። በቃ አዲስ ዓለም የጠየኳት ግን ከቀድሞ ጀምሮ ከዘፍጥረት ጀምሮ ደግሞ ከፍጥረት ጀምሮ ለፈተና መፈጠራችን ይዛት አንቺ ልጅሽን ለፈተና እንትን ትይዋለሽ፣ እንደው ግዴታ ስለሆነብሽ ነው እንጂ እንደዛ አድርገሽ ታደርጊዋለሽ።
እሺ ተቀብለዋል።
እና ይሄን ነው የምልሽ ባጭሩ። ችምቻ መልሽኝና ሌላ ጊዜ እናወራለን።
እሺ፣ one time ብዙ እንትኖች ነው የረገጥከው። By the way ብዙ ጥያቄዎች የያዘ ነገር ስለሆነ ነው። ኢንሻላህ እኔም ቤቴንም ስለምከፍት ሌላ ጊዜም ይቀጥላል። እዚህም ባቢ ጋር ብንገናኝ ደግሞ ደስ ይለኛል። ጥያቄም ካለህ ደግሞ እንማማርበታለን ማለት ነው። አዎ ተፈጥሯዊ ነው ሞት ብዬ አምናለሁ ብዬሃለሁ። አንደኛ። ሁለተኛ የመጣንበትን እዚህ ምድር ላይ ስናልፍም ለፈተና ነው እዚህ ምድር ላይ ያለንበትን ብዬ የራሴ practically እያየ ነው የምንኖረውን ነገር denial ስለማያስፈልገው እዚህ ፈተና ውስጥ ያለንበት ዓለም ላይ ነው ብዬ አምኛለሁኝ። በመቀጠያም ደግሞ እረፍትሽ ታዲያ ምኑ ላይ ነው እዚህ ፈተና ላይ ካለሽ ከሆነ ጥያቄ የዛ ውስጥ ባለሁበት አምላክ እንዳለኝ አምኜ ለፈተናዎቹ ለሚመጡብኝ ነገሮች መጽናናትን ይዤ እዚህ ምድር ላይ like ይሄ life experience ኡ ሲያበቃ ማለት ነው reward አለኝ ብዬ አምናለሁ። እንደ አማኝ ሰው ሽልማት አለኝ ብዬ ስለማምን 'cause life after death አለ ብዬ አምኛለሁ። እንደ አማኝ ልክ እንዳልከው ሞትን ስንጀምረው በምድር ብቻ ሳይሆን የመጨረሻውንም ደግሞ physical ሞት ሳይሆን ትንሣኤ አለ ብዬ አምኛለሁኝ። እንደማያምኑት ሳይሆን ሞቼ እንደሚሰበሰበው ይህ ስጋ ፈጣሪ ሰብስቦት ከሞተበት አንስቶት ለፍርድ እንደሚያስነሳው ያመንኩት አምላክ ስላለኝ እደላደላለሁ። ያ እረፍቴ ነው ለእኔ። በፊት ላይ እንደዚህ አይነት ነገሮች ስለሌሉኝ ውዥንብሮች ስላሉብኝ it's just my opinion ጭምር of the religion ነው የምነግርህ። ሌሎቹን እንዳልከው እነ ዛሃራንም ሌሎቹንም ኡስታዞች deep እንዲያስረዱ መሄድ ትችላለህ። እኔ ግን አዎ አምኛለሁ። አልሐምዱሊላ ሙስሊም የሆንኩበትም አንደኛ reason ኦች ደግሞ ምንድነው የነፍስ ባለቤት አላህ መሆኑን ስላመንኩኝ እሱን እንደማመልከው ምድር ላይም በእሱ submit ሆኜ full submission ነው submit ሆኜ ለእሱ ትእዛዛቶች ታዝዤ ይሄ ስጋዬ ሲሞት መልሶ የሚነሳል ማለት ነው። እንዳልደጋግምብህ አዎ አምኛለሁኝ። ጭንቅላቴን በደንብ ነው የተቀበለው።
እሺ ገብቶኛል። ያው ግን እኔ ከቅድም ያው ከእንትና እኮ ቃሉ ትምህርቱ አለ እኮ፣ እኔ ትምህርቱ የለም እያልኩ ሳይሆን ተቀብዬሻለሁ እና ለፈተና የተፈጠር ነው። ከዛ ደግሞ መልሶ ደግሞ ለቅጣትና ለጽድቅ ደግሞ ያነሳናል። መጀመሪያ ማለት ነው። Intentionally እኮ ነው፣ በዚህ intentionally ልናመልከውና ሊፈትነን ፈጠረን የሚለው ሀሳብ እኔ በጣም ነው የሚከብደኝ እና እስቲ እንግዲህ ይሁን እስኪ ይሄ ነው በቃ ተቀብዬሻለሁ፣ ችግር የለም። በቃ ጨርሻለሁ።
Intentional ያልከው ላይ ጫን ያደረክባትን intention አንተ እስቲ in deep የሆነ አንተ አምላክ ነኝ ብለህ እየነገርከኝ ነው።
አንቺ ልጅሽን አንቺ አዲስ አንቺ ልጅሽን አንቺ ቆይ ስሚኝ አንዴ ገብቶኛል።
አንዴ አንተ አምላክ ቆይ ልጠይቅ ይህችን ጥያቄ አንድ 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 ልጠይቅ ቆይ አንድ አንድ ጠይቅህና ከዛ ስትመልስልኝ ከፈለክ ልጅ አንሳ፣ ከፈለክ ፈለግከውን ጨምረህ አንድ ጥያቄ ብቻ ማለት ነው።
አንቺ ልጅሽን ትመልሽ አንዴ ቆይ።
አንተ የአምላክን ስራ አውቃለሁ ብለህ እያብራራህልኝ ነው እና ለፈተና እንዴት ይፈጥረኛል እያልክ እየሞገትከው ነው እዚህ ምድር ላይ ለፈተና፣ ከዛም ደግሞ ስነሳ እሳትንም ሆነ reward ጀነትን እንዴት ያዘጋጅልኛል እያልክ ነው እና የአንተ አምላክ እንዴት ነው ብለህ ነው የምታስበው?
እሺ እኔ በመጽሐፍ ቅዱስ አማኝ ነኝና በመጽሐፍ ቅዱስ ለፈተና ፈጠረን አይደለም፣ ለፈተና ፈጠረን የሚል ነገር አይደለም። በመልኩና በምሳሌ ፈጠረን ነው የሚለው መጽሐፍ ቅዱስ። Even እንኳን ህግን ራሱ የሰጠው ለአዳምና ለሔዋን ህግን ራሱ የሰጠው ህግ by the way ለመጠበቅ ከክፉ ሊጠብቃቸው ነው እንጂ ሊፈትን አለ። ፈተና በ intention ራሱ ከመጀመሪያ ሲጀመር ያለም ምንም ነገር ሳይኖር በፊት ነው። ፈተና ሲጀመር እንትን ነው፣ አዎንታዊ አይደለም አሉታዊ ነው። በነገራችን ላይ ፈተና የምትፈትኙ እኮ የሆነ ነገር ለማጣራት ነገሮችን ለማስተካከል ነው እንጂ intentionally ለፈተና ነው ብለሽ መፍጠር ራሱ አግባብ እንትን አይደለም፣ ትክክል አይደለም፣ ወይ ደግሞ አሉታዊ አይደለም። ጨዋታ ነው ይመስለው ደግሞ ሊጫወትብን የሚል ትርጉም ነው ለኔ ያለ ለኔ። እሺ እና በአንቺ የምጠይቅሽ እኔ በእኔ የምመልሰው ይቅርታ፣ በመጽሐፍ ቅዱስ በመልኩና በምሳሌ የፈጠረን ሕግን ደግሞ ሰጠው ለመጠበቅ እንዲጠብቀው። ፈታኝ ባይኖር ኖሮ by the way ሕግ አይሰጥም ነበር። በነገራችን ላይ ያ evil ያ ሰይጣን ባይኖር ኖሮ ወይ ደግሞ እሱ ከዛ መንግስት እንትን ባይኖር ኖሮ ወጥቶ ሊፈትን እንትን ባይኖር ሕግ አይሰጥም ነበር እና ያ ነው ባጭሩ ለፈተና አልፈጠረንም።
Okay፣ እንደ አሁን እኔ ቅድም ላይ የጠየከው የነበረው ጥያቄዎች የፈላስፎችና ጥያቄያቸውን ፈጣሪ የሌላቸው ጥያቄ ነው እየጠየከኝ የነበረው።
አይደለም።
ለአንተ ስጠቆ አንድ ደቂቃ አንድ አንድ ደቂቃ አንድ ደቂቃ፣ እኔ አንድ ሳወራ አንተ ደግሞ አንድ ደቂቃ ትወስዳለህ።
በእርግጥ ሁሉንም ይያያዛል። በእርግጥ ልክ ይሰፋል።
እሺ ይቅርታ ጋር። እና አንተ like በአምሳሉ የፈጠረውን ሰው ምድር ላይ ወርውሮ ጥሎት ራሱን ደግሞ ልጁ ራሱን የመሰለ እንደገና ተወልዶ በአምሳል ከተፈጠረ ድጋሚ ራሱ መወለድ አይፈለገውም። አምሳል ስለሆነ ሰው በአምሳሉ ከሆነ መምጣት ነበረበት ራሱ ቀጥታ ብዬ አምናለሁ። እኔ ልክ አንተ እንዳስቀመጥከው በአምሳሉ የፈጠረው ራሱ ምስል ስለሆነ literally በሰው ድጋሚ ሰውን ሆድ ውስጥ ገብቶ ከመንፈስ ከዛ አባት አብ ሆኖ ምናምን አይነት ማዳን አያስፈልገውም። ራሱ literally መሰሉን አይደለ መውረድ ይችል ነበር ለማዳን፣ ግን still ያንንም ነገር አልሆነም። እኔ ጥያቄ ነው እሱም። ሁለተኛ ደግሞ ሞትን ለሞት አልፈጠረንም ለፈተና አልፈጠረንም ላልክበት ሁኔታ practically ምድር ላይ ያለውን እንዳለ እርግማኖች ረግሞ አራግፎ ነው ምድር ላይ ልጁ ብሎ ያለውን ነገር የጣለው ለአንተ ልጅ የሆንክበት ማለት ነው። ልጅነትን ስልጣን አገኛችሁ ራሱ ተብሎ እነ ጳውሎስ ያወሩበትን ራሱ በደም የተገዛችሁት እንጂ ነፃ የሚባል በፈቃዳችሁ የተሰጣችሁ ነገር አለ ብዬ አላምንም። አምስት ጥያቄ ውይ እንዳልቀጥል ብዙ ጥያቄ አለኝ እና purely የአላህን አሁን አንተ የጠየቅከውን ምድር ላይ ፈተና አምጥቶ መጨረሻ reward ሰጣችሁ ያልክበትን compare ስታደርገው based on ሁለቱን ንጽጽራዊ ስለሆነ ያነሳኸው እኔ to conclude የመጨረሻ ተጠያቂ ነኝ ስለነበርኩኝ ሌላ ጥያቄ አንስቼ ጠቀልለዋለን ማለት ነው። ስለዚህ ሁለቱን የምናነሳበት ልጅነትን ስልጣን እንጂ የሰጠን ልጅ ራሱ አላደረጋችሁ ልጅ እንድትሆኑ አደረገ የምትለው ምድር ላይ አሁን አንተ እሱን በማመንህ የልጅነትን ሳይሆን መከራ፣ ፈተና፣ ስቃይ፣ ሴቶች ምጥ፣ መሳደድ፣ መከራ ከማናቸውም ልዩነት ያላገኛችሁበት ሁኔታ ላይ ባላችሁበት ሁኔታ ይህንን ሁለቱን መጠየቅ እንችላለን ብዬ አላምንም። ግን አሁን ስጠይቀ አንተ ልጅ ከሆንክ የእግዚአብሔር ልጅ ናቸው አሁን ክርስቲያን ከሆንክ ማለት ነው እንደ እግዚአብሔር ልጅነትህ እዚህ ምድር ላይ አንተ ከኔ የተለየ ምን አገኘህ? ተሰምቻለሁ። አሁን ብቻዬን አውርቼ ጨረስኩኝ።
አዎ ሀቢበት ተሰምተሻል።
እሺ አመሰግናለሁ። ጥያቄን ከመለሰልኝ ባቢ መተኛት ሰዓቱ እየደረሰ ነው መሰለኝ።
እንትን እንትን አዲስ
እታችም ያሉ ሰዎችም ብዙ ሳወራ የሚጨንቃቸው ስላሉ ሌላ ጊዜ እንቀጥላለን።
እሺ እሺ
አንተ ለየት ያለ ያገኘኸውን ነግረኸኝ
እሺ በተስፋ መጽሐፍ ቅዱስ በተስፋ ድነናል ነው የሚለው። አሁን ላይ እስኪ ሰፋ አድርገን ሌላ ጊዜ እናወራለን። ብቻ ግን የውርስ ኃጢአት ምናምን የሚባል ነገርም የለም ምናምን ብዬ አምናለሁ። አሁን ደግሞ ያልሽው ነገር እስኪ ቆይ እንትን ልበል፣ ሌላ ጊዜ እናውራው። በቃ እንትን ልበል አሁን አልተመቸኝም ለማውራት።
No problem። ሰፋ አድርገን ኢንሻላህ ሌላ ጊዜ እናየዋለን። አመሰግናለሁ።
እሺ አመሰግናለሁ።
ደህና ዋሉ።
እሺ።
ባቢሎን አንዴ እሱ ላይ ልጮህበት ነበር የገባሁት። አንተ ባቢሎን።
ግን ቆይ እስኪ እግዚአብሔር ይፈትናል አይፈትንም? ዋን
በክፉ አይፈትንም። ይሄ ያዕቆብ ላይ መሰለኝ ያው እግዚአብሔር ማንም እግዚአብሔር ይፈትናል አትበሉ፣ እግዚአብሔር በክፉ አይፈትንም እርሱ ራሱ አይፈተንም ነው የሚለው እና መውጫው ነው ወይ ደግሞ መውጫውን አብሮ አዘጋጅቶ የሚፈትንበት አለ። እሱ ግን ምድር ላይ ነው። አሁን እኮ የ system ኡ ከተፈጠረ በኋላ ነው እንጂ ከእንትን በፊት አይደለም። ከውድቀት ደግሞ ሰው ከአዳም በፊት ያለውን እንደዛ የለም። በዚህኛው ግን መፈተኑ ግን ይሄ እኮ
እኮ ይፈትናል አይፈትንም ነው።
ይፈትናል ይፈትናል።
አለቀ በቃ ተመለሰልኝ።
Point ጅማሬክ ልክ አይደለም። ይሄ እኮ ነው point ኡ። ከውድቀት በኋላ ያለውን ታሪክ ነው
ተው ጅማሬ እኔ እንትን አይደለም መውጫ አዘጋጀልኝ አላዘጋጀልኝ አይደለም።
ይጀምራል።
እሱ ብቻ አይደለም፣ ስሜት መፍጠሩ እኮ ፈተና እኮ ነው። ተው እና ሌላ ነገር አንተ ውስጥ ስሜት መፈጠሩ እኮ ለአንተ ፈተና እኮ ነው።
ታዲያ ቆይ
ስሜት ፈጠረ እናንተ ውስጥ ስሜት ደግሞ ዝሙት መስራት ደግሞ ኃጢአት ነው አለ። ይሄ ራሱ እኮ ፈተና እኮ ነው። ሌላውን ተውና ለምን ሌላ ቦታ ሄዳለሁ እኔ? እግዚአብሔርም ይፈትናል። አይ መውጫ ይሰጥሃል። እኔ ምን አገባኝ ስለ መውጫው። ከአቅማችሁ በላይ አይፈትናችሁም ነው የሚለው እንጂ አይፈትንም አይልም። ይፈትናል እንጂ ይቀረፍድሃል።
እንዴ
አሁን የምትለው ነገር አይገናኝም። አሁን ከአዲስ ዓለም ጋር አወራን አይገናኝም፣ አይገናኝም።
ቆይ
ልክ ምድር ላይማ ልክ ነው ይፈትናል፣ ግን አብሮ መውጫውን ያመጣልሃል። እኔ ያልኩት ግን intentionally ለፈተና ነው የፈጠረን የሚለው ቃል ነው ጥያቄው። አስተካክለው እና አይገናኝም። ጥቅሱን እንትን በለው እሺ። Intentional አንተ አሁን
እኔ በቃ ልተኛ፣ ግድ የለህም እናወራለን። አዎ እኔ አዲስ እንዴት ነሽ?
እሺ መፈጠራችን ነው ያልኩት። እሺ intentionally መፈጠራችን
በእንቅልፍ አንድ
መፈጠረማን እሱን ተወውና ኢትዮጵያ ውስጥ መፈጠርህ ራሱ ፈተና ነው። አንድ ኢትዮጵያዊ ደግሞ ለፈተና አልተፈጠርኩም ይላል እንዴ? ኢትዮጵያ ውስጥ በመፈጠርህ ራሱ ፈተና ነው።
አይ Reality reality ውን ለምን አንይዝም ልል ነበር እና ሁላችሁም እውነታውን እንጨብጥ።
አሁንም point ኡን አልያዝከውም። እኔ ከመጀመሪያ
ባብይሻ ለምን ተረት ውስጥ እና ቅዠት ውስጥ ለምን እንቆያለን?
ከመጀመሪያ ነው ያልኩት። አዳም ይቅርታ ግን
እና ይችን ትንሽ አንሰላስሉትና next time ስንገናኝ like practical የሆኑ ነገሮችን እዚህ አሁን ባቢም እኔም ሁላችንም ስንገናኝ አላ እውነታውን real ኡን ነገር ተጋፍጠን ከራሳችን ጋር ታርቀን ብንመጣ እንደ ሀሳብ next time ማለት ነው። ቅዠት እንዳናበዛ ነው የደከመኝ።
ኧረ እኔ ተመችቶኛል። 665 ተመችቶኛል። አዲስ
አይ ነው ለዛ እኮ ነው አይቻልም። ጡዘቱ መብቃት አለበት። Like spin እያደረግን መቆየታችን ነው። እና
እኔ ተመችቶኛል።
ባቢም የሚቀጥል ይችን ትንሽ ወረድ እያልክ እባክህ እባክህ እኔ ለአንተ ብዬ ነው እዚህ ቤት የምመጣው። ምንም ጉዳይ የለኝም። እንድመጣ የማይፈልጉ ሰዎች ቢኖሩ ሁሉ ዝም ብዬ እመጣለሁ። ሌላ ምንም ጉዳይ የለኝም። እውነት ዛህራን አገኛታለሁ፣ ችግር የለውም። እኔ አንተን ፈልጌ ነው የምመጣው። የማይመቻችሁ ካለ አይመች እና ብጮህም አንተ እንድትሰማ ነው። እና እባክህ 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 በቃ እባክህ የመጨረሻ መልእክቴ ነው። ተናገር።
እኔ ስብከትን አልሰማም።
እኔ አልሰበኩም።
መምጣትሽ ለእኛ ድምቀት ነው።
ምንድን ነው ያልኩት? አሁን ስብከት አልኩ።
እኔ ስድስት ስድስት ስልሳ አምስት እኔ ተመችቶኛል።
እባክህ እባክህ እባክህን ያልኩት እውነታውን እንጋፈጥ።
እኔ ጥሩ ሰላም እየተሰማኝ ነው። ከነበርኩበት አሁን ይሻለኛል። በቃ ደስ ብሎኛል።
እንትን ላይ ትወደዋለህ አልከኝ እኮ መዝሙሮችን ስለምትወደው እኔ ደግሞ
እና እዚህ እዛም ብዬ እኔ ያለውን ሰላም ማጣት አልፈልግም። ተውኝ፣ እኔ ሰላም ነኝ።
እኔ እመጣለሁ እንዳ መጪ ሁሉ ብባል አልኩህ እኮ እመጣለሁ። ሰላምህን የማሳጣህ አንድ ሰው ቢኖር እኔ ብቻ ነኝ። እየመጣሁ እንደዚህ ጮህብሃለሁ። ሰላም ነኝ ካልኩ ሁሉ
እሱን አይ እሱንማ እንዴ እሱንማ ችግር የለውም። መምጣትሽማ ለእኛ ድምቀት ነው አልኩሽ እኮ፣ ትልቅ ነገር ነው ለእኛ፣ አስፈላጊ ነው፣ ወሳኝ ነገር ነው።
ኢንሻአላህ።
ችግር የለውም መምጣትሽማ።
እሺ፣ ግን አንዳንዴ እንደዚህ እንድጮህበት ፍቀድልኝ። በቃ እውነታውን እንጋፈጥ።
የተፈቀደ
ንግስቲቱ እንኳን ደህና መጣሽ ኦፓዬ። እሺ፣ አመሰግናለሁ ስለፈቀድክልኝ። Thank you.
ኮሪና ኮሪና፣ እንዴት ነሽ?
ወይዬ ንግስቲቱ ደህና ነሽ?
እንዴት ነሽ?
አልሐምዱሊላህ። እንዴት ነሽ ውዲቷ?
ያላህ ትናንትና የሆነ ቪዲዮ አይቼ አሸንዳዬ የምትል አይኖ ሚኖ ቁርጥ አንቺንና የዓለም ላይ ሰባት ሰዎች አሉ የሚባለው ደግሞ በዚህ መጣሽ አንቺ ሴት ለአንቺ ስል ወዴት እንሂድ እያልኩ ነበር።
እኔ በዚህ አንቺ ሴትዮ ኧረ ሐራም አለኝ።
ኢንስታግራም
እንደውም ጓደኞችሽ እነዛ ማለት የምታክሚያቸው ሰዎች sorry ይቅርታ፣ ድንገት ትናንት አንቺ join ስላይታችሁኝ join የሚለው ነገር አለ አላላችሁም? Like I don't know how የሚታወቀው ብላችሁ እያወራችሁ ሌላ ቤትም same thing join ሳደርግ የአንቺ ህሙማን ቤት ገባሁኝ እና ተቀባበሉኝ የተቀባበሉኝ ማለት ነው።
ኦ
እኛ ለእሱ አግዘን አሁንም ስላሴ እንትን ትላለች እንዴ አትቀበልም። ይሁን ምን እንደፈለጉ ታካሚዎች አላውቅም። ትንሽ ተቀባበሉኝ አለፍኩኝ።
አይ ደስ ይላል።
ያ።
መደራደሪያ ነበር እንዳቀረቡልሽ ነገር
አይደለም እሷ ያያት ሰው አለ ሁሉ ቀይ አይደለችም፣ ቀይ ዳማ ናት። በአካል አይተዋት ደስ ትላለች። ግን አሁንም ቢሆን እኛ ሙሟን ተከላክለንላት ስትል ለምን ስላሴ ነው የምትናገረው አሉኝ እና
መደራደሪያ ነበር ያቀረቡልሽ ማለት ነው። ይሄ የፕሪቶሪያ ስምምነትን ያስንቃል በእውነቱ።
እና ታካሚዎችሽን አንድ በያቸው ገና ኦፓል ሲባል ስለሚነዝራቸው ሰብስቢ እና ክሚ። እኔ ደከመኝ። Scroll እያደረኩ መሄድ እፈልጋለሁ። ኦፓል እኔ scroll ማድረግ እንደ ድሮዬ ዝም ብሎ የሆነ ሰዎች ሲያወሩ መስማት እፈልጋለሁ። እንዴ
አዎ፣ ኧረ ፍላጎትሽ ላይ ባዩሽ ቁጥር ያልቅሱ እንጂ እንግዲህ ምንም ማድረግ አንችልም።
ኦፒዬ I missed you። ድምፅሽን ስለሰማሁ ደስ ብሎኛል የኔ ውድ። አንቺም ላይ ጮህብሻለሁ። እንዳትጮይባቸው የተባልኩት እንግዲህ ጮህባቸዋለሁ። እሺ ለእናንተ መብቴ ነው አይደል?
እንዳትጮሂባቸው ተባልሽ። አይ እኛስ በደህና ቀን ጀርባችንን ጠንካራ አድርገናል እኮ። ስንት ዓመት እኮ ነው የሳትሽን በጩኸት ልትጀምሪ ነው።
እንደውም ጠንካራ አድርጌ እጮህባቸዋለሁ እየተከተል ካልቦለክሽኝ አልምርሽም። በቃ ከዚህ በኋላ ገባችሁ። በቃ ደህና ዋሉ። እሺ።
ምሽት መልካም ቀን ወዳ የኔ ልዕልት ባልየው ምን ባልየው እልሃለሁ፣ ሙሽራው ልበል እንጂ አንዴ አጥቼሃለሁ። ባብዬ።
አላስቻለኝም የጎረስኩትን እንትን። እንዴት ነሽ የኔ ፍቅር?
ምስክር እኔ ራሱ የምበላው እያዘጋጀው ነው። አንተ ረሃብ ረሃብ ህይወቴ ላይ ነው የሰረጸው በጌታ በኢየሱስ የስንፍና መንፈስ።
እኔ
አንዳንድ ባቢ ተርቤ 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 ስኳሬ ሲወርድ ነው የምበላው ታውቃለህ።
እኔ ጋ ነው። የኔ ድምፅ አይደለም። Okay፣ እንዴት ነሽ?
የአይኔ አጥንት ነገር እንዴት ነህ? ኦ እናንተ guys አቆላምጤ መጀመሪያ እኔ እኮ ለወሬ ልሞት እኮ ነኝ።
የኔ
ለአንዱን አውርቼ እኮ ኬንያ ደርሼ ልመጣ እኮ ነበረ። ቀጥል ቀጥል የኔ ፍቅር።
የማላምጠው ይሰማል እንዴ?
እንዳይ አፋች ኃጢአት ነው አታሰራኝ አንተ ሰው።
ይንጫጫል። ድምፅ አለ የሚረብሽ አይደል?
የሆነ ደስ የሚል ድምፅ ነው እንጂ ያለው።
እኔ ጋ ነው። እስኪ የምበላው እንትን ነው፣ ልተኛ ስለሆነ apple ነውና ለዛ ነው። አሁንም ይረብሻል።
አይ ቆንጆ ነው፣ አይረብሽም እኮ እኛ እያጣጣምን ነው። አንተ ዝም ብለህ ብለህ bro። እኔ ደግሞ እንግዲህ ያበደ የኢትዮጵያ ቁርስ ይመገቡታል ተብሎ በታሪካዊ የነገስታት ጽሑፍ ላይ የተጻፈውን የንጉሳውያን ምግብ ልንበላ ነው። የንጉሳውያኖችን ቁርስ ገምቶ comment ላይ ያሳወቀ በቪዲዮ ገለጣለሁ። አሁን ግን አይደለም ሜካፔን ተሰርቼ እንደዚህ ደግሞ ታደለ ሮባ መስዬ ተገልጬ ሁላችሁም በስትሮክ ብትሞቱ ኮሮና ከገደ ምንድን ነው የሚባለው? ኮሮና ከገደላችሁ በላይ በእኔ ምክንያት ሞታችሁ መንግስት ራሱ አፈላልጎ ነው የሚይዘኝ። ህዝብ ፈልጎ ያላገኘኝ ሴትዮ፣ 1 ሚሊዮን ህዝብ ፈልጎ ያላገኘኝ ሴትዮ ህዝብ ገድዬ በውበቷ ሰው ገዳይ ተብዬ ህዝብ ገድዬ ተይዤ ወደ ሀገር ቤት እንዳልላክ ወገን። እንዴ ዛህራ አለሽ እንዴ? ምን ነው ደህና አደርሽ ብትይ ማን ገደለ? ዛህራ ጥያቄ እንደው አልጠይቅም። አሁን ጥያቄ የለኝ ብል ኖሮ ለ3 ቀን አትወጭም ነበር ከዚህ ቤት። አይ ሰው።
ሰላም አለይኩም ሁላችንም ሰላም ብያለሁኝ። ሰላም ነው ፈሌ፣
ደህና ነኝ። እንዴት ነው?
እንዴት ነሽ? ደህና ነሽ ወይ?
መላልስ መጠየቅ አለብኝ እንዴ? አሁን ምንም አላውቅም ነበረ።
ድምፅሽ ራቀብኝ። ምን አልሽኝ? ጭራሽ
ቅዱሳን እዚህ ጋር ያላችሁ ሰዎች ይቅርታ ይቅርታ፣ ቅድስት እናታችን bio ላይ link አለ የቴሌግራም፣ ገብታችሁ join በሉ፣ join አድርጉ፣ ግቡ። እዛ ጋር መሳተፍ ትችላላችሁ። ምድረ እርኩስ ገብተህ እንትን አትልም እንዴ? ምንድን ነው? ምን መለመን ፈለጋችሁ ራሱ እንዴ? ለምንድን ነው የማትገቡት? 200 ምናምን ሰው ብቻ ነው ያለው እዛ ጋር። ለምንድን ነው የማትገቡት? ግቡ ግቡ። በእውነት በእውነት ብንዋደድ እንትናችን ፍቅራችንን ቢቀጥል መልካም ነው። ቅድስት እናታችን ቀጤና ከዛ ጴላን ሰላም እንበለው። ሰሚር እንኳን የለም ተኝተዋል መሰለኝ። ንግስቲቷም ቻው እንላታለን ደግመን። እኔ 5 ደቂቃ ብቻ ነው የቀረኝ።
አመሰግናለሁ። የአይኔ አጥንት የኔ ገድለ መባጽዮን ገድለ ኡራኤሌ ምራቅ ስጋ ሆኔ በጣም ነው የምወድህ። ይህንን ለማለት ነው የመጣሁት ለጠላትም ለወዳጅም።
ቢረፍድብንም እንኳን ስራ ቆይተን ብንዘናጋም እንኳን መተን ፍቅራችንን ገልጸን ነው የምንወጣው። ሰሞኑን ስራ በአካለ ስጋ እየተገኘው መስራት ስላለብኝ ነው በምገባበት ሰዓት አለመቻለኝ። ታውቃለህ ባብዬ፣ ታውቃለህ፣ ደካማ ጎኔ ነህ። በዛ ላይ ደግሞ ደሞዝ የሚከፈለን ለጋራ ነው። አንተ እየሰራህ እኔ እንዲሁ ብበላ ሊቀ ካህናችን ራሱ ደሞዜን ይቆርጥብኛል እና አስፈቅጃለሁ። ስራ አለኝ። ቀጥታ በአካል እየሄድኩ ነው የምሰራው። ለዛ ነው መገኘት ስላለብኝ ካሜራ ስላለ ስልክ መጠቀም ስለማልችል ነው ምናምን ብዬ ተናግሬ ችግር የለውም በቃ ተብዬ ነው። ባብዬ እወድሃለሁ፣ ሁላችሁንም እወዳችኋለሁ። መልካም ቀን፣ መልካም ምሽት፣ መልካም ሙሉ እንደየ time zone ኣችሁ ማለት ነው። በኋላ እንገናኛለን፣ እንጋወጠዋለን። ባቢ ሲተኛ ጠብቀን ሙሽራውንም እናሳድዳታለን። አንድ ሰው አይቀረንም።
እኔ እኮ ያልከፈለኝም እኮ የሚገርምሽ ነገር ሊቀ ካህናችን።
በእኔ
እኔም እወድሻለሁ የኔ ፍቅር፣ የኔ ሰይፈ ስላሴ፣ የኔ ድርሳነ ኡራኤል፣ የኔ ክርስቶስ ሰምራ፣ ከንፈርሽ ስሜ ላፈንትትሽ ልግደልሽ ወይ ጣቴን አስጠብቼ ምናምን ላድርግሽ። ምን ልሁንልሽ?
አስተግፊሩላህ አንተ ኧረ
ወይ ዛራ ዛራ እናታችን እኮ የምንላት በምክንያት ነው። ለካለሽ ማሬ ሂጂ በቃ። የምር አልቻልኩም guys። ወይ ዛራዬ።
ነውር ነው ወላሂ። አልሙሂም ቅድም የተነሳውን የተወሰነ ልዳስና እኔ ልወጣ 2 ደቂቃ ብቻ ነው የምወስደው። ቅድም የተነሳው አለ ስለ ሞት ማለት ነው። እስልምና ሞት በፈተናን አስመልክቶ የተነሳው ነገር ነበር እና በ Bible ሞት የሚባለው ነገር ተፈጥሯዊ እንደሆነ ማስረጃ አለ። By the way ግን እነሱ አሁን በእነሱ እንሄድና የመጀመሪያው አሁን እነሱ ሞት የመጣብን በአዳም ምክንያት ነው ተብሎ ይታመናል። ሞት የመጣው እርግማን በአጠቃላይ የመጣው እንግዲህ ዘፍጥረት ላይ በጣም ብዙ እርግማን ተረግመዋል። በጣም ብዙ እርግማን፣ ያ ሁሉ እርግማን ያመጣው በማን ነው ሲባል ምንም ባልሰራ ነው እና ምንም ባላደረግነው ነገር ምድር የተረገመችው፣ አሜኬላ የምታበቅለው፣ እባብ በሆዱ የሚሄደው፣ በተለያዩ ነገራቶች እርግማናቶች በአጠቃላይ የመጡ እዚህ ምድር ላይ ራሱ እንጀራ የምንበላው ራሱ በነገራችን ላይ አዳም በሰራው ኃጢአት ነው። የሚገርማችሁ ነገር እዚህ እንጀራ የምንበላው ምግብ ምናምን የምንበላው ራሱ በዛ ምክንያት ነው ተብሎ ነው የሚታመነው እንደ Bible ኡ። ግልጽ ነው። ስለዚህ ይሄን ነገር እግዚአብሔር እንደው ማምጣቱ ኢፍትሐዊ ያደርገዋል። ምክንያቱም እኛ ባልሰራነው ነገር አምጥቶ ይህንን ነገር እኛ ላይ መጫኑ ትክክል ስላልሆነ ማለት ነው። እሱ ፈጥሮ ሳይሆን ለምሳሌ እኛ ኢትዮጵያ በመፈጠራችን አንጠየቅም። ለምን ከተባለ ኢትዮጵያ መፈጠራችን የእሱ ፍጥረት ስለሆነ፣ ግን አዳም በሰራው ግን እኛ መጠየቃችን አምላክን ኢፍትሐዊ ያደርገዋል። ምክንያቱም አንዱ በሰራው አንዱ አይቀጣም ብሎ ያስተማረው ራሱ እሱ ስለሆነ ማለት ነው። ልጅ አባቱን ኃጢአት አይሸከምም፣ አባት የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል ብሎ ያስቀምጠው እሱ ራሱ ነው። ከዛ መጥቶ ጫነብን የሚለው አስተምሮ ተቀባይነት የሌለው ከአእምሮ ውጭ የሆነ አስተምሮ ነው ይሄ አስተምሮ ማለት ነው። ነገር ግን ኢስላማዊ አስተምሮ ከተባለ አምላካችን አላህ ሱብሓነሁ ወተዓላ ሱረቱል ሙልክ ላይ አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አየኩም አሕሰኑ ዐመላ፣ የትኛው ስራ ያማረ መሆኑን ሊፈትናቸው ሞትና ህይወትን ፈጠራል። እዚህ ምድር ላይ የመጣ ነው ለፈተና ነው። 50 ዓመት፣ 60 ዓመት፣ 100 ዓመት ልንሞት እንችላለን፣ ልንኖር እንችላለን። ከዛ ከሞትን በኋላ አላህ ሱብሓነሁ ወተዓላ ለዛ ቅጣትና ሽልማትን ያስቀምጥልናል። ያንን ነገር ደግሞ የምናደርገው ምንድነው? መርጠን ነው። ፈተናውን መርጠን የምናደርገው ነገር ነው እንጂ ሸውዶን አይደለም። ግልጽ ነው። ይህንን ነገር አድርጉ ትድናላችሁ፣ ይህንን ነገር ደግሞ አድርጉ ትሞታላችሁ፣ ማነው ጀሀነም ትገባላችሁ ብሎ ሁለት ምርጫ ሰጥቶን በዛ ምርጫ ላይ እንድንጓዝ ነው ያደረገን። ስለዚህ የአምላካችን አላህ ሱብሓነሁ ወተዓላ ፍትሃዊ ነው። ነገር ግን የአምላክ የእንትና የእግዚአብሔር ተብሎ የሚታመነው ግን ኢፍትሃዊ ነው። ለምን ከተባለ አዳም ምንም በማናውቀው ነገር በአዳም ምክንያት እርግማን መጣብን ተብሎ ይታመናል። ምንም በማናውቀው ደግሞ መጥቶ ኢየሱስ ሞተልን። ኢየሱስ በአዳም በመጣብን እርግማን ምንም ሳናውቀውና ሳናምን ነው ያንን ነገርም የጫነብን። በኢየሱስ መጥቶ ደግሞ ሞተልን ተብሎ ደግሞ በእምነት ነው ያንን ነገር ነፃ ምርጫ ተሰጥቶ ከዛ በኋላ በእምነት ነው መዳን የሚችለው። ምንም በማላውቀው የተጫነብኝን ነገር ለምንድን ነው አምኜ የሚሰረዝልኝ? ሲጀምር አምኜ ለምን ይሰረዝልኛል? ምክንያቱም ያን ያለ እንትን ያለ ፍቃዴ ነው አይመጣው። ሲቀጥል ደግሞ ምንድነው መጽሐፈ መክብብ ምዕራፍ 3 ከቁጥር 19 እስከ 20 ስትመለከቱ የሰው ልጆች የእንስሳ እድል ፈንታ የሰው ልጆችና የእንስሳ ዕድል ፈንታ አንድ ነው፣ ድርሻቸውም ትክክል ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል አለ። እንስሳና ሰው በአዳም ምክንያት ሳይሆን የመጣው በተፈጥሮ ሊሞት ነው የተፈጠረው። እስቲ ግልጽ ነው። ሁሉም ሁሉ እንደሚሞት ሌላው እንዲሁ ይሞታል አለ። የሁሉም እስትንፋስ አንድ ነው አሉ። ሁሉም ከንቱ ነውና ሰው ከእንስሳ ብልጫ የለውም። ሁሉ ወደ አንድ ቦታ ይሄዳል። ሁሉ ከአፈር ነውና ሁሉም ወደ አፈር ይመለሳል አለ። ስለዚህ እንስሳ ከአፈር ነው የተፈጠረው፣ ወደ አፈር ይመለሳል። ሰውም ከአፈር ነው የተፈጠረው፣ ወደ አፈር ይመለሳል። ሞት ተፈጥሯዊ ነው እንጂ በአዳም ምክንያት የመጣ አይደለም። ምንም ግጭት ቢኖረው በአዳም ምክንያት መጣ ብሎ ሞት ትሞታለህ ብሎ እግዚአብሔር ቢያመጣውም ከዚህኛው ጋር የሚጋጭ የሆነ አስተምሮ ነው ያለው ማለት ነው። ስለዚህ ሞት ተፈጥሯዊ ነው ብሎ Bible ያስተምራል። ስለዚህ ሞት ተፈጥሯዊ ከሆነ እንዴት አመጣብን ብላችሁ መጠየቅ መቻል አለባችሁ። ያኛው ግራ ግጭቱ ስለምን መጣ ብላችሁ መጠየቅ አለባችሁ። እርስ በርስ የሚጋጭ ነገር ስላለው ማለት ነው። እና ይሄ ነው። ሌሎች የተነሱ ነገራቶች ነበሩ፣ ግን ባቢሎን ሊተኛ ስለሆነ 2 ደቂቃ ብዬ ስለነበር 2 ደቂቃ እንጨርሳለሁ። አመሰግናለሁ። አላህ ቅኑን መንገድ ይምራችሁ። ግን ልጁን ባወራው በጣም ደስ ይለኛል። የቅድሙን ልጅ ካለህ follow ብታደርግ ደስ ይለኛል። እኛ ቤት እየመጣህ ብትጠይቅ ስለ እስልምና ደግሞ እድል ብትሰጠው ደስ ይለናል። እስልምና ምክንያቱም ጥሩ አመለካከት አለ። ሄደ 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 አሁን አምላክ አንድ ነው ወደሚለው መጥተሃል። ጥሩ ነው ይሄ። እስልምናን ብታገኝ ደግሞ እርግጠኛ ነኝ እንደምትሰልም ነው ኢንሻአላህ፣ እውነትን ስለምትፈልግ እና አመሰግናለሁ። መልካም ጊዜ ይሆንላችሁ። ሁላችሁንም አመሰግናለሁ።
እሺ ዛሃራ እናመሰግናለን። ለነገሩ የመጣሽበትን ሰዓት እንትን አላደረግሽም፣ እድል አልሰጠንሽም እና ለሱ ይቅርታ። ሌላ ጊዜ ደግሞ ቀልጠፍ ብለሽ ከገባሽ እድል ይኖርሻል የመስበክ እንትን ማለት ነው እና ስለመጣሽ በጣም እናመሰግናለን። እንወድሻለን። ቅድስት ወብጽዕት እናታችን ዛሃራ እናመሰግናለን። መልካም ቆይታ። ጴላ እንዴት ነህ?
ባብሻ እንዴት ነህ? ሰላም ነው?
ሰላም ነው።
አለን። የደመናው ይመስገን።
እኔ የነገርኳቸው ሰው link ኡ ላይ link አለ bio ላይ የቴሌግራም እና ገብታችሁ እንትን በሉ አትከፍልበትም እና ለልመና እኔ ለማኝ ሰው ሆንኩ አያልፍልኝም ነበር ማለት እኮ ነው። ምሳም አልበላም ነበር። አሁን በእንደዚህ አይነት ነገር እኮ ዩቲዩብ ብከፍት እኮ በቃ ምንም የለም ማለት እኮ ነው። እንትን ጥሮተኛ ብሆን ማለት ነው። እንደነ ዮኒ ማኛ የለውም በቃ ማለት እኮ ነው። እና እንዴት ነህ?
አለሁልህ። እንዴት ነህ? አማን ነው።
ሰላም ነው አለን አለን።
ይህ ህዝብ የት እንዳለ እየፈለግከው ነው ወይስ እንዴት ነው?
እም?
ይህ ህዝብ እንዴት እያረከው ነው?
በቃ እንደ አዲስ እየሰራ ነው።
ግድ ነው።
አዎ ወሳኝ ነው።
ትናንትና ነው ራሱ የአንተ ቴሌግራም ላይ join ያልኩት። አንተ ግን ሁለት ሰው አቀላቅዬ ሁለት ሰው ሁለት ሰው ቀላቅዬልሃለሁ እዛ ቴሌግራም ላይ።
አዎ በሉት። አዎ እም? አዎ thank you። አዎ አይ እንትን ነው እኮ አሁን ሰው ጥቅም ስላለው ምናምን ሳይሆን ግን ይሄ እንትን የለም የምናነብበት አንዳንድ እንትኖችን የምንዳስበት ምናምን ይሆናል። ዝም ብለን አዳዲስ ነገራቶችን ዳሰሳዎች፣ ጽሁፎችን እዛ ላይ እንትን እያደረግን ሌላ እንትን የለውም። አያስገባም ይላሉ። ችግሩ ምንድን ነው አላውቅም። ያስገባል።
ያስገባል፣ ግን chat ማድረግ አትችልም።
አዎ chat ማድረግማ አይቻልም። አዎ ገባኝ።
Join ማድረግ ትችላለህ። ቀላል ነው። እዛ ጋር ከአንተ አጠገብ ያለ መንካት ብቻ ነው ያስገባል። ከወደ ቀጥታ አንዳንድ
አዎ ግን አዎ እንዲያደርግን እንትን እናደርገዋለን። ምን እናድርግ ታዲያ? ሁሉም ቴሌግራም እየከፈተ ነው፣ እኛም እንክፈት።
አዎ፣ እንቀላቀላለን።
አይ
ቀላቅሎና መቀላቀል
እንትን ነው live ስትገባ አሉ ወደዛ ትልከውና live share ታደርገውና ሰው ከዛ የሚመጣ ከሆነ ራሱ ይሄ ለመዘጋት ብዙ እንትን አይደለም አሉ።
አዎ፣ እንደዛ ከሆነማ ማለት ለመዘጋት ማለት
አይ አሪፍ ነው አሉ። አሪፍ ነው አሉ።
እንደዛ ከሆነ ጥሩ ነው።
አሉ። እንዴት ነህ ታዲያስ?
በጣም ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ?
እኔ ሰላም ነኝ።
ሰላም ነህ?
አለሁበት።
እንኳን ኖርክ። ዋናው መኖርህ ነው የሚፈለገው።
ይታባቱ።
ሌላው ነገር በሙሉ ቀሪ ነው።
አዎ።
ደህና ደህና ከሆንክ እያንዳንዱ ነገር በጊዜው puzzle ነው፣ በጊዜው ይገጥማል።
ያ።
ልትዘጋ ስትል ደረስኩኝ እንዴ? ማውረድ እችላለሁ።
አዎ።
እኔ እኮ ካረፈድኩ ነው የምመጣው።
ሁላችንም ነው የምንወርደው።
የሚገርመው።
ትቆያለህ እኮ፣ የት እንደነበር አላውቅም።
ዛሬ ጭራሽ አልገባሁም፣ የትም ቤት አልገባሁም፣ የትም ቤትም አልከፈትኩም።
አዎ። እረፍት ነህ?
እሁድ ነው፣ ስራ ቦታ ነኝ። ከሰዓት ነው የገባሁት። 4 PM ነው የገባሁት። 12 AM ነው የምጨርሰው።
እህ።
After 8 hours, midnight።
አዎ።
አንተ ልተኛ ነው?
አዎ፣ እኔ ልከረበት ነው።
በቃ መልካም እንቅልፍ።
ኢየሱስ ቢመጣ አሁን ያለችውን እስራኤል